Elevator ውስጥ ስገባ።
Okay ነው። አሁን ይሰማል?
አዎ ይሰማኛል። በ AirPod ሲሆን ይሰማኛል።
መሰረተ ክርስቶስ ቸርቿ መቼ የጀመረች ይመስላል? እንደው ቸርቿ?
እርግጠኛ አይደለሁም። አይ ይለፈኝ ጥያቄ።
ኢትዮጵያ ውስጥ by the way በጣም በጣም oldest የሚባለው church ለምሳሌ ብትመለከት እነ መካነ ኢየሱስ ምናምን ናቸው። 70 ዓመት ነው like የቆዩት ማለት ነው። እና መሰረተ ክርስቶስ ደግሞ በእድሜም ከዛም ታንሳለች። እና እንደው logically ስናስብ፣ እንደው እንዲሁ በቃ logical thinker ብንሆን ከዛ በፊት የጌታ ቤተክርስቲያን ኢትዮጵያ ውስጥ የለችም ብለህ ታስባለህ?
አሁን እኮ የሆነ በዚህ ሀሳብ እንኳን አሪፍ አነሳ ጋዲሳ፣ thank you። አዲስ አዲስ የተፈጠረ ሃይማኖት አይደለም። By the way ታውቃለህ አይደለ? የፕሮቴስታንት አዲስ የመጣ ነገር አይደለም።
አዲስ ነው አቤን፣ ለምን መሰለህ አዲስ ነው ያልኩህ? አዲስ ነው ለምን መሰለህ እንደዚህ ያልኩህ? ለምሳሌ እነዚህ አምስቱ ሶላዎች አሁን ዲያቆን ዘማርያም ያሳየ ካለ አይደል ከፍቶ እነሱ ናቸው አይደል የእምነት መሰረታችን የምትሏቸው?
አዎ ልክ ነው፣ ልክ ነው።
ከፕሮቴስታንቲዝም በፊት by the way ለ1500 ዓመት እነዚህ ትምህርቶች ዓለም ላይ አይታወቁ።
ምን መሰለህ፣ በዛ ላይ ይኸውልህ በጣም ብዙ ነገር መጥቶ ነበረ። ይሄ ወደዚህ ተገንጥሎ ሲወጡና ማርቲን አሁን በደንብ እርግጠኛ በደንብ ልነግርህ አልችልም፣ ግን በተረዳሁት ልክ ለማኔ ለማስረዳትም ብዙም ስላልሆንኩኝ ማለት ነው። በተረዳሁት ልክ ስነግርህ
አዎ፣ ምን ልልህ ፈልጌ መሰለህ፣ by the way ልምምዶቹ ትዝ የሚልህ ከሆነ እኮ ልክ ያልሆኑ ልምምዶችን መጡ የተባለው ያኔ እነ ሉተር ያነሱት እንደምታስታውሰው ካቶሊክ ቤተክርስቲያን ላይ ነው አይደል?
አዎ፣ thank you።
ኦርቶዶክስ ላይ አንስተዋል ጥያቄ maybe።
እኮ ከዛ ነው የተነሳው አይደለ? ከዛ ነው መጀመሪያ ካቶሊክ፣ ከካቶሊክ ደግሞ ፕሮቴስታንት በሚለው እነዚህ ብቻ በቂ ናቸው መጽሐፍ ቅዱስ ላይ base ሆኖ ከዛ ክርስቶስን የሚሸፍን ብዙ ነገር ሲመጣ በቃ ከዛ በኋላ ነው ፕሮቴስት ሆነ ተባለ። ያው ማመጽ ራሱ ስሙ ራሱ ልክ ነው ብዬ አላስብም በራሴ ባይ።
አዎ፣ እኔ ምን መሰለህ point አቢን፣ ቅድም የተናገርኩት አንድ ነገር አለ። ሌሎችንም ሰዎች ሰዓት እንዳንይዝ አንድ የመጨረሻ ነገር ልናገርና አሁን በጊዜው ካቶሊክ ቤተክርስቲያን ላይ የነበሩ አንዳንድ ልምምዶች አሉ። ከዛ የተነሳ ነው እነ ሉተር ተቃውሞ የወጡት። Maybe ታሪክንም check ብታደርግ፣ አንዳንድ ነገሮችን refer ብታደርግ፣ ዲያቆን ዘሚካኤል ከሚባል ኢትዮጵያዊ ዲያቆን ጋር ራሱ ሉተር ጀርመን ላይ ተገናኝቶ ያሰባት የነበረችው ቤተክርስቲያን of course ተገንጥሎ ቤተክርስቲያን ሲጀመር በጌታችን በኢየሱስ ክርስቶስ ደም የተዋጀች ናት እንጂ ግለሰቦች አይደለም። ሰዎች ቤተክርስቲያንን ሊመሰርቷት ሊያዋጇት አይችሉም። እና ሉተር እንደው ምን ብሎ ተናግሯል? የሉተር የመካነ ኢየሱስ ወይ ደግሞ የ Lutheran church 500ኛ ዓመታቸውን ሲያከብሩ ይህንን ነገር ተናግሯል። ዲያቆን ዘሚካኤል ከሚባል ኢትዮጵያዊ ዲያቆን ጋር ለምሳሌ ተገናኝተው ሲያወሩ ስለ ኢትዮጵያ ቤተክርስቲያን ተነግሮት በጊዜው ማለት ነው ተነግሮት እንደውም እሱ የሚመኛት አይነት ቤተክርስቲያን ራሱ እንደዚች አይነት ቤተክርስቲያን እንደነበረች ለምሳሌ ሉተር በጊዜው ተናግሯል። እና እንደዚህ አይነት ነገሮች አሉ። Maybe እኔ እንደ assignment ልሰጥ የፈለኩት ምን መሰለህ፣ እነዚህ አምስቱ ሶላዎች አሉ አይደል አቢንዬ፣ ቀደም ያልካቸው አሁን ዲያቆን ዘማርያም ያሳየክ sola fide፣ sola gratia፣ sola Christus፣ እነዚህ በቃ አምስቱ ሶላዎች አሉ አይደል? ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ። እነዚህ ሶላዎች ከ1500 ዓመት በፊት ወይ ደግሞ 15 17 ላይ የ Reformation እንቅስቃሴው ከመጀመሩ በፊት በቤተክርስቲያን ታሪክ ውስጥ እነዚህ ትምህርቶች ነበሩ ወይ የሚለውን ነገር በመጽሐፍ ቅዱስ ችግር የለውም። አሁን በጣም ብዙ ሰው ስላለ ነው እንጂ መጽሐፍ ቅዱስ ከፍተን እንትን ብንል ትምህርቶቹን አናገኛቸውም። እኔ ቃል የምገባልህ ነገር ትምህርቶቹ መጽሐፍ ቅዱስ ላይ የሉም። ነገር ግን okay፣ ነገር ግን በቤተክርስቲያን ታሪክ ውስጥ ራሱ ይሄ ትምህርት አለ ወይ የሚለውን ነገር እንደ assignment ቅድም የሰጠው አንድ assignment አለ አይደል አቢንዬ? ቅድም የሰጠው assignment አለ አይደል? ሁለተኛ assignment፣ አዎ፣ ሁለተኛ assignment ደግሞ እቺን assignment ብትጨምራት መልካም ነው። ለ1500 ዓመት በቤተክርስቲያን ታሪክ ውስጥ እነዚህ ትምህርቶች ይታወቃሉ ወይ? የማይታወቁ ከሆነ፣ በቤተክርስቲያን አባቶች ትምህርት ውስጥ የማይታወቁ ከሆነ፣ በመጀመሪያው ቤተክርስቲያን ትምህርት ውስጥ የማይታወቁ ከሆኑ ምን ይሆናሉ ማለት ነው? አዲስ ትምህርት ይሆናሉና ይህን እንደ assignment ወስደህ check እንድታደርግ ነው። እኔም ከዚህ በላይ አልያዝ፣ በጣም ብዙ ሰዎች እየጠበቁም ስለሆነ guest ላይ እዚህ ላይ ቢበቃን መልካም ነው። አቢንዬ።
ጋድዬ፣ ጋድዬ፣ አንድ ነገር ልጨምርለትና እንትን ልበለው በዛ የቤት ስራ ስለሆነ።
ቀጥል ቀጥል ተሜ።
እሺ አቤንዬ ይሰማል ወንድሜ? አቤንዬ አልሰማም?
ይሰማል ተሜ ይሰማል።
መልካም ወንድሜ። አይ ቤተክርስቲያኗ እንደ ቤተክርስቲያንነቷ ላይ እንትንን አትሾምም። ገብቷል? ቤተክርስቲያኗ ማለት ነው ያ የነቢያትንና የሐዋርያትን አገልግሎትን አትሾምም። ለምን ከሌሎች church ተለየች የሚልን ይሄንንም ብትጠይቅልኝ። አጥንተህ ብትመጣ። አልተሰማውም መሰለኝ።
እያዳ maybe ቢሮ ስለሆነ
ሰምቻለሁ። እሺ፣ ሰምቻለሁ። በቃ ቢሮ ስለሆንኩኝ ነው።
መልካም በቃ ይሄንንም እንደዛ አድርገህ ስለ MKS ያንን ብታጠናና ትክክለኛውን ነገር ልክ ጋዲና ዘማርያም እንደሰጡ በዛ ብትመጣ መልካም ነው። በቃ thank you። ወደ ሌሎቹ እንሂድ።
እናመሰግናለን ተምዬ። ወንድማችን አቤኒ ሶስቱን assignment ያዝና በቃ እኔም follow አድርጌያለሁ። Live ስንገባ ምናምን ነገር ዲያቆን ፈለገ ቤትም ሌሎች ወንድሞች እዚህ guest ላይ ያሉትን follow አድርጋቸውና የተባለ የተሰጠን assignment ምናምን ነገር እነሱን check አድርገና ከዛ ሌሎች ትምህርቶችንም ደግሞ እንደዚሁ ሌላ ጊዜም ገብተን ስለምንማማር እየመጣ ብትከታተለን፣ ጥያቄዎች ሲኖሩም ደግሞ በግልጽ በነፃነት ገብተህ ብጠይቅ እግዚአብሔር በረዳና ባገዘን መጠን ከቤተክርስቲያን እንደተማርነው እኛም ካንተ ጋር እንማማራለን ለማለት ያክል ነው። እናመሰግናለን አቤኒ ስለመጣ።
እሺ፣ በጣም thank እሺ፣ አመሰግናለሁ።
እሺ መልካም። ጆሲ ይሰማል? ጆሲ።
እንዴት ነው? ሰላም ናችሁ?
እግዚአብሔር ይመስገን። ጆሲ ከየት ቤተ እምነት ነው የመጣኸው?
ከወንጌላውያን አማኞች ከአማኑኤል ህብረት።
እንዴ ጆሲ፣ ጆሲ ነሽ እንዴ? ጆሲ ባለፈው እኔ ጋር መጥቶ የተወያየው ልጅ ነው።
አዎ ፈለገ።
እሺ መልካም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አንሳና ጥቀስልን እና ተወያዩ። ጋዲ ቀጥል እስኪ።
ጥሩሽ ጆስዬ እንኳን ደህና መጣ። ግን ክርስቶፎሮስ እሱ ይቀጥል መሰለኝ እኔ እድል ስላገኘው። ክርስቶፎሮስ ቀጥል፣ በትልቁ ላድርግህና። ክርስቶፎሮስ አለ?
ቀጥሉ ጋድዬ፣ ትራንስፖርት ላይ ሆኜ ነው፣ ይቅርታ።
Okay፣ እሺ፣ ጆሲ እንኳን ደህና መጣ። ከአማኑኤል ህብረት ነው የመጣሁት ብለሃል አይደል?
አዎ።
ያው ቅድም ዲያቆን ዘማርያም እንደዘረዘሩት ለምሳሌ ቤተክርስቲያናችን የዶግማ ትምህርቶቿ ይታወቃል። አምስቱ መሰረታዊ የቤተክርስቲያን ትምህርቶች የሚባሉ አሉ። ከዛ ሰባቱ ሚስጥራተ ቤተክርስቲያን አሉ። ከዛ ባለፈ ነገረ ቤተክርስቲያን ውስጥ የሚሰጡ ትምህርቶች አሉና በዋናነት እስቲ ልጀምርና ከዶግማ ትምህርቶቿ ቤተክርስቲያናችን ከመጽሐፍ ቅዱስ የተለየ የምታስተምረው ትምህርት አላት? ከዶግማ ትምህርቶቿ እንጀምርና።
አዎ፣ ምናልባት በጥምቀት ዙሪያ ላይ እኔም በዛ ዶግማ ትምህርት አይደለ እሱም የጥምቀት ትምህርት ዶግማ ነው አይደለ?
እንዴ በጣም በጣም በጣም።
እዛ ላይ እናውራ።
ጥሩ። እሺ፣ ምንድነው ከመጽሐፍ ቅዱስ የወጣ ትምህርቷ? በዛ በጥምቀት ትምህርቷ ላይ እስቲ ከመጽሐፍ ቅዱስ ወጣ የምትለውን ትምህርቷን ንገረንና ከዛ እዛ ላይ እናወራለን።
እሺ፣ ምናልባት መጀመሪያ እንድትመልስልኝ የምፈልገው ጉዳይ ጥምቀት ብሎ መጽሐፍ ቅዱሳችን የሚያስቀምጣቸው ሀሳቦች ምናልባት ምን ያክል ናቸው? ጥምቀት ጥምቀት እያለ ስንት አይነት ጥምቀት እንዳለ ታምናለህ? እሱን እስቲ ያስቀምጥልኝና ከዛ እናገራለሁ።
ኤፌሶን 4:5 ላይ እንደሚናገረው አንድ ጥምቀት ነው ያለው። ብዙ አይነት ጥምቀት የለም። ያ ጥምቀት ግን እንዳልኩ ከውሃና ከመንፈስ ነው።
Okay፣ ጥሩ ነው። ከውሃና ከመንፈስ አይልም፣ እሱ ጋር እናያለን፣ ችግር የለውም ሄደን ማለት ነው። ግን መጽሐፍ ቅዱሳችን ላይ ጥምቀት ብሎ መጽሐፍ ቅዱስ ያስቀምጥ አንድ ጥምቀት ነው ብሎ ይናገራል። ኤፌሶን ላይ ግን አንድ ጥምቀት ብቻ ነው ብሎ ነው የሚናገረው። ምናልባት ሌላ ቦታዎች ላይ ሌላ ክፍሎችን አይተሃል ጋዲ?
በጥምቀት ነው አይደል? ቲቶ ምዕራፍ 3 ላይ ቅዱስ ጳውሎስ እንደሚናገረው ዳግም ልደት በጥምቀት እንደሆነ ታምናለህ?
አይ ጥያቄ መልስልኝ። ማለት ምንድን ነው ሀሳቡ? ጥምቀት ብሎ መጽሐፍ ቅዱስ
አንድ ጥምቀት ነው ያለው። ምን መሰለህ፣ ትክክለኛ የቤተክርስቲያንን ትምህርት ልንገርህና መጽሐፍ ቅዱስም እንደዛ ስለሆነ አንድ ጥምቀት ነው ያለው ማለት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ብሎ ተናግሯል። Okay፣ ይሄ ከውሃና ከመንፈስ የተባለው የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለው በሚታየው ውሃ ውስጥ ከማይታየው ረቂቅ ከሆነው ከመንፈስ ቅዱስ ሰው ይወለዳል። Okay፣ ስለዚህ የሚለያዩ አይደሉም። ውሃና መንፈስ የተባለው በሚታየው ውሃ ውስጥ ከዛ ከማይታየው ረቂቅ ከሆነው ከመንፈስ ቅዱስ ሰው ይወለዳል። ለዛ ነው የመንፈስ ቅዱስ ጥምቀት ቢባልም ከዚህ የተለየ አይደለም። Okay፣ ይሄን ለማለት ፈልጌ ነው ወንድማችን።
ከዚህ የተለየ እሱን ችግር የለውም ጋዲ። አሁን ምንድነው መሰለህ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል መጽሐፍ ምዕራፍ 20 ላይ ከቁጥር 20 እስከ ቁጥር 22 ላይ እነዛ የዘብዴዎስን ልጆች የምጠመቃት ጥምቀት አለችኝ ብሎ መከራውን በጥምቀት ሲመስለው እንመለከታለን። ለምሳሌ ማለት ነው።
እኛ አሁን እዚህ ጋር እያወራን ያለነው እኮ ስለ ጥምቀት አይደል? ለድነት ስለሚሆነው ጥምቀት ነው እንጂ አሁን ጌታችን ስለሚካፈለው ጽዋ ስለሚያጋጥመው መከራ አይደለም አይደለ? ያቺ የእነርሱ እናት፣ ቆይ ወንድማችን፣ አሁን ምን መሰለህ ሐሳቡ ላይ ጆሲ አንዴ ስማኝና አሁን ስማኝ። አሁን ለምሳሌ ሰማዕታት ለምሳሌ ስለ ክርስቶስ ኢየሱስ ብለው ደማቸውን የሚከፍሉ የደም ጥምቀት የሚባል ነገር አለ በቤተክርስቲያናችን፣ of course አለ። ግን እነዚህ special case ኦች ናቸው። ነገር ግን በስርዓት ደረጃ ጌታችን ኢየሱስ ክርስቶስ ያዘዘው okay ለድነት ይሆናል ብሎ ደግሞ ወይ ደግሞ ሰው የዘላለም ሕይወት እንዲያገኝ ወደ እግዚአብሔር መንግስት እንዲገባ ብሎ ያዘዘው ጥምቀት ያ አንድ ጥምቀት ነው። ኤፌሶን 4:5 ላይ የተጠቀሰው ስለሱ ጥምቀት እናውራ። አሁን ይሄ የደም ጥምቀት ሲጀመር የደም ጥምቀት የሚባለው ነገር በፕሮቴስታንቱ ዓለም ይታመናል እንዴ? የደም ጥምቀት
እኔ ያላልኩም እንደዛ። አሁን ያላልኩትን ሳይሆን ጋዲ አንዴ አትረዳኝም፣ አንድ ጊዜ አትረዳኝም። ምናልባት እኔ ትሰማኛለህ?
ሰምቼ እኮ ነው መልስ እየሰጠው ያሉት። ስንት ጥምቀት አለ ብለህ ነው የምታምነው አንተ? እሺ አንተን
በመሀል አስቁመኝ ነው፣ በመሀል አስቁመኝ ነው። አሁን መጽሐፍ ቅዱሳችን ጥምቀት ስላለ ብቻ ወስደን ከውሃ ጋር የምናገናኝበት ጉዳይ የለም። የመንፈስ ቅዱስ ጥምቀት አለ፣ የውሃ አንዴ ቆይ ስማኝ፣ መጽሐፍ ቅዱስ የሚለውን ነው የምልህ። የመንፈስ ቅዱስ ጥምቀት አለ፣ የውሃ ጥምቀት አለ። ጌታ ኢየሱስ ክርስቶስ ራሱ ደግሞ የምጠመቃት ጥምቀት አለች ብሎ መከራዋን በጥምቀት ሲመስላት እንመለከታለን። አሁን እኛ በማርቆስ ወንጌል መጽሐፍ ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል የሚለውን የእግዚአብሔር ቃል ይዘን ነው የምንቀጥለው። ታዲያ ስንቀጥል እዛ ጋር ብዙ ጊዜ ኦርቶዶክሳውያን የምታነሱት ወይም ደግሞ ዶግማ አድርጋችሁ አስተምሮ አድርጋችሁ ያነሳችሁት ሐሳብ እዛ ማርቆስ 16ኛው ምዕራፍ ላይ 16ኛው ቁጥር ላይ ነው የሚገኘው። ስለዚህ ያ ጥምቀት የውሃ ጥምቀት ነው ብላችሁ ነው እናንተ የምታስተምሩት የምትናገሩት በተደጋጋሚ ማለት ነው። አሁን አንተ የውሃ መሆኑን ታሳያለህ።
አዲሱ መደበኛ ትርጉምን የያዘ ሰው ካለ ላስገባልን አላሳይ። አዲሱ መደበኛ ትርጉም ታውቀዋለህ?
ነገር ግን
አዲሱ መደበኛ ትርጉምን ታውቀዋለህ?
ችግር የለውም። በአዲሱም በፈለገው በደንብ አውቀዋለሁ።
ወንድም ታውቀዋለህ ወይ መጽሐፉን ነው? አዲሱ መደበኛ ትርጉም፣ አዲሱ መደበኛ ትርጉም ታውቀዋለህ? አለህ መጽሐፉ የፕሮቴስታንቶች መጽሐፍ ነው።
አዎ አለ። አዎ አለ። እኔ ነኝ የምጠይቅህ፣ ግን አንተ ነው የምትጠይቀኝ። ጋዲ ምናምን
ስማኝ፣ ማርቆስ 16 16ን አዲሱ መደበኛ ትርጉም ለውሃ ጥምቀት ነው የሚሰጠው።
እኔ ነኝ የምጠይቅህ፣ አንተ ነው የምትጠይቀኝ። ግን አሁን በመጀመሪያ ምናልባት ሀሳቡን
ወንድማችን ሰው እንዲማር አይደለ? ሰው እንዲማርና እንድንማማር ነው እንጂ እኮ አሁን rude ለመሆን ምናምን ነገር ሳይሆን አዲሱ መደበኛ ትርጉምን አውጣና የማርቆስ ወንጌል ምዕራፍ 16 16ን ከውሃ ጥምቀት ውጭ አድርጎ ከፈታው አሳየን። እኔ ደግሞ የውሃ ጥምቀት አድርጎ ነው የፈታው እያልኩ እኮ ነው።
በጣም አንተ ቆንጆ ነው ያልከኝ። እኔ ግን አሁን መጽሐፍ ቅዱስን ጠቅሼ ነው አይደለም ማወራልህ። አንተ የውሃም በለኝ የምንም በለኝ፣ ግን ሰው ለመዳን ቆይ አንዴ ተረጋጋ ጋዲ፣ ወይ እንትን በለኝ እኔንም ስማኝ።
ተረጋጋ ይለኛል እንዴ? በእናትህ mute አድርጌያለሁ። አሁን ድራማ የሚሰራ ሰው by the way አይመቸኝም። ይቅርታ አድርግልኝና ወንድማችን ጆሲ ድራማ ምናምን ለመስራት እንዲህ እንዲህ የራስን የፕሮቴስታንት ማስረጃ እኮ እያመጣውልን። እሺ
እና ያለን ችግር የለውም። ያ አይደለም የምትፈልገው መጽሐፍ ጋዲ። አሁን ይኸውልህ እንትን አትበላ፣ አንድ ነገር ተረዳኝ።
ተሜ ከፍቶልናል። ቆይ አንዴ mute አድርግ በቃ ሰው እንዲማር ስለሆነ አሁን አንተም እግረ መንገድን ትማራለህ፣ ሰው እንዲማር ነው። ተሜ አንብበው ምን እንደሚል አዲሱ መደበኛ ትርጉም ስማ። እሱን እኮ ነው። ተረጋጋና ስማ፣ ትማራለህ። ይኸው ተከፍቷል መጽሐፉ ይነበብ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ጋድዬ ልቀጥል?
አዎ አንብበው አንብበው።
እሺ፣ ያመነ የተጠመቀ sorry፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ልሳንም ይናገራሉ፣ እባቦችንም በእጆቻቸው ይይዛሉ፣ የሚገድልም መርዝ ቢጠጡ እንኳን አይጎዳቸውም። እጃቸውንም በሕመምተኞች ላይ ይጭናሉ።
ታች ላይ
ወይ
እንትኑን ነው ታች ላይ ነው የፈለገው፣ ማብራሪያውን ነው የፈለገው። ግን ጋዲ ከ8 ጀምሮ የለም ብለው ነው የዘለሉት እዚህ ጋር።
አይ እሱም ብቻ ሳይሆን ሮሜ 6
የተጠመቀ ይላል እዚህ ጋር ግን ውሃ
ጋድዬ ይሄንን ነው።
ሮሜ ምዕራፍ 6 ነው አይደል የሚለው? አዎ ቆይ ተሚ በቃ እዛው ላይ ያዘውና ወንድማችን ጆሲ አሁን ምን ታደርግልኛለህ መሰለ? አሁን እኛ እዚህ ጋር ወጥተን ያሳየነው ነገር አለ። ማርቆስ 16 16 ላይ ያመነ የተጠመቀ ይድናል የሚለው የምን ጥምቀት ነው ብለህ ነው የምታምነው?
እኔ የመንፈስ ቅዱስ ጥምቀት ነው ብዬ ነው የማምነው።
ማስረጃ።
ችግር የለውም። አሁን እኔ ነኝ የምጠየቀው። አሁን እዛ ላይ እኔ ነኝ እናንተ ናችሁ የምትጠየቁት።
እምነትን ተናገርክ
እኮ የምጠይቀው። እሺ
እምነትን ተናገርክ ማስረጃ ስጠንሽ።
አይደለም? መልሳለሁ። እሺ ያልኩ ጋዲ፣ የመስማት ነገር ቢኖርብህ ጥሩ ነው ወንድሜ። ምናልባት ፈለገ promotion ኑን ስሰማው ማለት ነው ኑና ጠይቁ አይደል ያልከው? እንደዛ አይደል ያልከው?
ድራማን ተው። አሁን ፈለገ ምናምን ማለት አይጠበቅብህም። ድራማን ተውና እንዳንተ አይነት ሰዎች በየቀኑ ብዙ ሰው ነው የምናስተናግደው ወንድሜ። ማስረጃ ስጠን።
Mute አድርግ ጆሲዬ፣ ጆሲ mute አድርግ። እኔ የምልህን አንድ ጊዜ አዳምጠኝ። ያልነው ግልጽ ነው፣ ምንም ችግር የለውም ጋዲ። እኛም ያልነው ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታሰሩ ትምህርት ካለ አምጡ አምጡ ስንል ግን ጆሲ አንተ ደስ ያለህን ነገር ብቻ ተናገር ማለት ግን አይደለም። ጋዲ የጠየቀን ማስረጃ መመለስ አለብን። ለምን በመጽሐፍ ቅዱስ የማስረጃነት አይደለ ከመጽሐፍ ቅዱስ ውጭ ናችሁ የምትለን። ስለዚህ ጋዲ እስቲ እውነት አንተ እንዳልከው አይነት ሀሳብ አለ እውነተኛ። አሁን ያንን ሀሳብ ከመውራታችን በፊት እኛ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ያልከውን ሀሳብ ከመወያየታችን በፊት የአንተን ሀሳብ መጽሐፍ ቅዱሱ ራሱ ይደግፈዋል ወይ ነው። Okay፣ የአንተን ሀሳብ መጽሐፍ ቅዱሱ የሚደግፈው ከሆነ proof ታደርግልናለህ። ጋዲ የጠየቀ ለዛ ነው። ስለዚህ ጥያቄና መልስ ነው፣ እኔ ልጠይቅ ነው፣ አንተ ልትጠይቅ ነው አይነትም ነገሮችን ስለሰሞኑ please ጆሲ አታስቸግር እባክህ። እኔ ብቻ ነኝ የምችልና እባክህ ሳታስቸግር በደንብ polite ሁንና ተወያይ። ይቅርታ ጋዲ፣ ይህን ቅድመ ሁኔታ ላስቀምጠው ብዬ ነው።
ችግር የለውም ፈለገ። ምን መሰለህ፣ አዲሱ መደበኛ ትርጉምንም ያወጣንበት ዋናው ምክንያት አዲሱ መደበኛ ትርጉም ህዳጉ ላይ አይታችሁ ከሆነ ሮሜ ምዕራፍ 6ን ያስቀምጣል። ሮሜ ምዕራፍ 6ን ደግሞ ራሱን ትርጓሜ አዲሱ መደበኛ ትርጉም ላይ ሄዳችሁ ብትመለከቱ ማንም ሰው check ማድረግ ይችላል። ከውሃ ጥምቀት ጋር ነው ቀጥታ የሚያገናኘውና ይሄ ምንም ያመነ የተጠመቀ ይድናል የሚለው ከውሃ ጥምቀት ጋር የሚገናኝ ነው። ብዙ ፕሮቴስታንቶች የሚያምኑትም ነገር ነው። Okay፣ አሁን ግን ወንድማችን ጆሲ ምን አልከኝ? ያመነ የተጠመቀ ይድናል ያልከው የመንፈስ ቅዱስ ጥምቀት ነው አልከኝ። ማስረጃ ስጠኝ።
ይኸውልህ በጣም ጥሩ ነው። አሁን እኔ እመልሳለሁ። ፈለገ ባለው መሰረት ስለሆነ የምሄደው ማንንም አላስቸግርም። አሁን የእኔ ጥያቄ መለስ፣ ከዛ እኔ እመልሳለሁ። የምጠይቀው የትም አልሄድም። የእናንተ የውሃ ጥምቀት ነው ብላችሁ የምታስተምሩበት መሰረት ላይ ቁምና ጋዲ ይሄ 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 ነው የኛ አስተምሮ፣ ውሃ ነው የምንልበት ይሄ ይሄ ነው ብለህ በለኝና አየህ፣ ከዛ በኋላ እኔ ደግሞ እጠይቃለሁ። የትም አልሄድም።
ጆሲ በመጀመሪያ
ስለዚህ እናንተ ግን መጀመሪያ
ይሄ ልጅ
መመለስ ያለብህ ጆሲ እሺ፣
ፈለገ fair ነው።
አዎ fair ነው።
እንደዛ fair
በዚህ መንገድ ስለሆነ የምንቀጥለው ፈቃደኛ ከሆንክ ጋዲ በመጀመሪያ የጠየቀህን ጥያቄ መልስለት፣ ከዛ በኋላ እንቀጥላለን። በል ቀጥሉ። ይቅርታ ጋዲ፣ እሺ፣ የሆነ አካሄዱን ልንገረው ብዬ
አረ ችግር የለውም ፈለገ፣ ችግር የለውም ወንድማችን፣ በጣም ይቅርታ አድርግልኝና ጆሲ መልክ ለመስራትና የሆነ ነገር ለመፍጠር በጣም ጥረት እያረክ ነውና እንደው ፈለገ ሳይሆን ይሄም የኔ ቤት ስለሆነ ከዚህ በኋላ በዚህ አካሄድ የምትቀጥል ከሆነ እሰይፍህና ታች tap tap ታደርጋለህ። ሰዓት አናቃጥልም ወንድማችን።
Tap tap አላረግም። ምንም አዲስ ታሪክ የለውም፣ መልቀቅ ነው። ለማንኛውም ያልከኝን ሀሳብ ላይ መልስ መስጠት
ውረድ በቃ ታችሁ። እንደዚህ የሚጨማለቅ ሰው ሰዓት ባያቃጥል መልካም ነው። ወይ ልደት
ቀደምክኝ ቀደምክኝ፣ ልሰይፈው ነበር።
ተቸገር።
መልክ መስራት እኮ ነው የፈለገው። ከመጀመሪያ ጀምሮ ተወጣጥሮ ነው የገባው።
አይ ምንም ማስረጃ ቀርቦለትም የራሱ አዲሱ መደበኛ ትርጉምን ማስረጃ እያቀረብንለት ራሱ ሌላ ጥምቀት እዚህ እያመጣ
የሆነ ፈለገ በፕሮቴስታንቱ መልክ ፈለገን በፕሮቴስታንቱ እንደማየት ባይዝ ያው ነው ልጅ ጋዲ ሰላም ብያለሁ።
ምነው በጥሩ ነገር አትመስለውም እንዴ? ኧረ በስመ አብ፣ ምነው አንተ ይሄን የመሰለ ልጅ እንዴ!
አሳፋሪ ነው።
ምን ሆነሃል?
ዘማሪያው ይቅርታ ቀሲስ በጣም ይቅርታ፣ ትላንትና ይቅርታ፣ እንደው አንድ ይቅርታ ልበላቸው ቀሲስ በጣም ይቅርታ ይደረግልኝ
ይሄን የመሰለ ልጅ በነገራችን ላይ
ችግር የለም ችግር የለም ልደትዬ፣ ችግር የለም።
ቀሲስ። በጣም በእውነት እንደው ያው ትንሽ aggressive የሆነ ውይይት ስለሚፈልግ በሚለው ነው።
ምንም ችግር የለም።
የልብን ካደረሱ በኋላ ይቅርታ የለም ወንድማችን።
ችግር የለም። ደረስታለሁ።
ይፍቱኝ ይፍቱኝ ይፍቱኝ፣ ይቅር ካሉኝ ይፍቱኝ።
እግዚአብሔር ይፍታ።
አሜን አሜን። ቀጥሉ፣ ይቅርታ።
አቤት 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 አቤት! እንደውም መንፈስ ሕይወት ያለው አይመስልም ጋዲ። እንደው አሁን እንደው ቀዝቀዝ ብሎ ሲያወራ
አብራችሁ ነው እንዴ ያወጣችሁት ልጁ?
Mute አድርግ፣ mute አድርግ።
ለምንድን ነው ያልመለሳችሁት?
ታች ውረድ። ይሄ ደግሞ ይሄ ዝም ሳይላክ እንደተላከ እንደው አንዳንዶቻችሁ ምን አይነት እንደው ኧረ እባክህ ስነ ስርዓት ያዙና እንወያይ please። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ብላችሁ የምታምኑ ብቻ ገብታችሁ በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው በሉን፣ እንወያያለን። ይቅርታ ዲያቆን ቴዲ የሆነ ሀሳብ እያልክ ነበር። ይቅርታ አቋረጥን።
ጆሲ ከመነሻው ቪዲዮ ምናምን ሲከፍት የሆነ በጣም የተለጠጠ ሰው አለ። የአነጋገሩ ነገር ሰው አይጋብዝም። እንደውም ጥሩ ሄድክ ጋዲሳ እንጂ በጣም ምንም ነገር አይጋብዝም። በቃ ያነጋገሩ በጣም ይለጥጣል ምናምን ነገር የሆነ መልክ ነው ብቻ የሚያስጠላ ነው። በዚህ መንገድ አለም እኛ መታችሁ ጠይቁ ስንል መታችሁ ተወጣጠሩ አይደለም እያልን ያለ ነው እንጂ ችግር የለውም። በነገራችን ላይ ማለት ጋጠ ወጥ ለመሳደብ ከሆነ ሁላችንም ወጣቶች ነን ማለት ይሄ የሚያንጽ ከሆነ ማለት ነው። ግን አይጠቅምም። እዚህ ያለውን ሰው ሁሉ ማሳፈር ነው የሚሆንብንና አባቶቻችንን ማሸማቀቅ ነው። እኛ ደግሞ ክርስቲያኖች ነን እና እባካችሁን ስትገቡ በተቻለ መጠን ረጋ ብላችሁ መጠየቅ ትችላላችሁ። ምን ያውም በጥምቀት ዶግማ ላይ መታችሁ እኛ ጋር ደስ እኮ ነው የሚለን፣ እኛ እልል እያልን ነው የምንሰማው።
እኛ እኮ ውጡልን ነው የምንለው ከገደላት ድርሳናት ምናምን፣ ከዚህ ያመነ ሰው የሚያምናቸውንና የሚቀበላቸውን ከዛ ውጡ ነው መጀመሪያ መሰረተ እምነት ተነጋገሩ ነው የምንለው። ስለመጣችሁ ተሸማቀ ምናምን የምናፍረው ነገር የለም። Please በተቻላችሁ መጠን እንደዚህ act ባታደርጉ ጥሩ ነው። Even በጥምቀት ላይ ራሱ debate መግባት እንችላለን እንዴ፣ ነገር ሃይማኖታችን እኮ ነው። እና ጆሲ እባክህን ለወደፊቱ ስትገባ በተቻለ መጠን በዚህ መልክ ባትገባ ጥሩ ነው። ማለት እንደ ወጣት act ብታረግ ቆንጆ ነው። እሺ ቀጥል።
እሺ ዲያቆንዬ እግዚአብሔር ያክብርልን። ነብይ ተካልኝ የሚል account ይሰማል? ነብይ ተካልኝ።
ይሰማኛል። ፈለገ እንዴት ነህ? ሰላም ናችሁ ሁላችሁ?
እግዚአብሔር ይመስገን። Prophet ከየት ቤተ እምነት ነው የመጡት?
ከዚህ በፊት በሌላ account ካንተ ጋር ትንሽ አውርተናል ብዬ አስባለሁና።
እኔ በጣም ብዙ ሰዎች ይገባሉ፣ prophet ተብለው የሚጠሩ በጣም ብዙ ሰዎች ይገባሉ እኔ ላይ ብላይ እና ስላላስታወስኩት prophet እንደገና እንደ አዲስ ራስዎትን ያስተዋውቁ። ከየት ቤተ እምነት ነው የመጡት?
እንተዋወቃለን። ድነት በክርስቶስ ብቻ ዓለም አቀፍ ቤተክርስቲያን ባለራዕይና መስራች ነኝና አሁን መቀጠል እንችላለን።
ይቅርታ፣ ምን የሚል ቤተክርስቲያን? ይቅርታ።
ድነት በክርስቶስ ብቻ።
ራሱን የቻለ
ራዕይና መስራች ነኝ ካለ የራሱ ነው፣ የራሱ church ነው። በዛ ያዘው እና ቀጥሉ።
ያ የራሱ ነው። እሺ መልካም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት እንግዲህ አለ ወይ ለሚሉ ፕሮቴስታንቶች እድል እየሰጠን ነው። በሉ prophet እስኪ ያንሱልን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸውን ትምህርቶች ይጥቀሱልን እና እንወያይ።
መልካም። ቅድም ጋዲሳን ጆሲን ሲጠይቅ አንዳንድ ነገሮችን ሰምቻለሁ። ሁለት ጊዜ ከዚህ ጋር ጋዲሳ ሲያወራ አንዳንድ ነገሮችን ሰምቻለሁ። በእርግጥ አዎ፣ እኔም ምንድነው ያለኝ ጥያቄ ዘማርያም
ጥያቄ አይደለም prophet፣ አሁን የሰጠሁት እድል ጥያቄ እንዲጠይቁ አይደለም። በደንብ ያዳምጡ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ያምናሉ ወይስ አያምኑም? Prophet?
አይ አለ ብዬ አምናለሁ።
በቃ እነዛን ትምህርቶች ይዘርዝሩልን። ይሄ ትምህርት፣ ይሄ ትምህርት፣ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ይበሉን፣ አንሱልን እስቲ።
እሺ እኔ ስህተት ትምህርት ነው ብዬ የማስበው አንደኛ ማርያም ተአምራት አድርጋለች የሚለውን ትምህርት ነው። ማርያም ተአምራትን አድርጋለች፣ ተአምራት አድርጋለች የሚለውን።
እሺ፣ ሌላስ?
ማርያም ደግሞ በእግዚአብሔርና በሰው መካከል ታማልዳለች በሚለው ትምህርትም ያው እንግዲህ
ስለ ማርያም ነው አይደል?
ስለ ማርያም ነው እንግዲህ።
Prophet እርሶ ታምርን ያደርጋሉ በቸርቹ? እርሶ ታምርን ያደርጋሉ በቸርቹ?
አሃ እኔም ፈለገ ወደዚህ ትጠይቃለህ እንደ ወደዛ ጠይቅ ብለኝ።
አይ እኮ አባባሌ ልመልስሎት ነው። እርሶ ግን ታምር ያደርጋሉ በ church ኡ? Prophet ምናልባት ራሶትን prophet ብለው ስለሆነ የሚጠሩት በ church ውስጥ የታመሙ ሰዎች ሲመጡ፣ የተጨነቁ ሰዎች ሲመጡ፣ አጋንንት ያለባቸው ሰዎች ሲመጡ እርሶ ታምረን ያደርጋሉ ወይስ አያደርጉም prophet?
አይ እኔ እግዚአብሔር በሰጠኝ ጸጋ አደርጋለሁ።
በጣም ጥሩ። እንግዲህ እርሶ እንግዲህ ታምር የሚሰሩ ከሆነ ድንግል ማርያምን እንደው በየትኛው ድፍረት እንደው ታምርን መስራት አትችልም የሚል ሀሳብ እንደተናገሩ በጣም በጣም ግራ ገብቶኛል። ይሄን እናወራበታለን። Imagine በጣም ይሄ ከድፍረት በላይ ትልቅ ድፍረት ነው። በቃ ፕሮቴስታንት መሆን ደስ የሚለው ለዚህ ነው። ምንም ነገር አትፈሩም ስትናገሩ፣ ልክ እንደዚህ ምንም የምትፈሩት ነገር የለም። እንደመጣላችሁ ነው የምትናገሩት። እና አሁን እንደ prophet ማለት ነው ማርያም ታምርን አድርጋለች የሚልን ሀሳብ አልቀበልም ማለት። ማርያም ታምርን ብታደርግ ልታደርግ የምትችለው በእግዚአብሔር ኃይል ነው። ምክንያቱም እሷ ራሷ አንዷ ፍጥረት ነች። ቅዱሳን መላእክትም ፍጥረታት ናቸው። ቅዱሳንም ፍጥረታቶች ናቸው። Prophet ስለ ማርያም ያወራሉ ተንጠራርተው፣ እሷ ታምር ማድረግ አትችልም ይላሉ። በ church ኣቸው ውስጥ ግን እኔ ታምር ማድረግ ይችላሉ ብለው ደግሞ ገንዘብ ያሰባስባሉ፣ ዘይት ይሸጣሉ፣ የሌላ ነገር ይሸጣሉ። ውስጥ ያለውን ሰው ግን በዛ መልክ ያታልላሉ። እና ማለት የፈለግኩት ምንድነው፣ ፕሮቴስታንት መሆን አንዳንድ ጊዜ especially ልክ እንደዚህ prophet መሆን ማለት፣ ቆይ prophet አንድ ጊዜ ደስ የሚል ነገር ነው። እውነቴን ነው የምላችሁ። ለምንድን ነው ምንም ነገር ስናገሩ አትፈሩ። በቃ ደስ እንዳላችሁ ሳትፈሩ መሳቀቅ የለ፣ ራስን ዝቅ ማድረግ የለ፣ እንደመጣላችሁ ነው የምትናገሩት። ይህን ያው እኔ ይሄን ካልኩ ይበቃኛል። ለማን እድል ልስጥ? ለማን እድል ልስጥ guys?
ኧረ አንዳችሁ ቀጥሉ please።
እኔ እንደማይሆን መቼም ይታወቃል። እንደዚህ አይነቱን ወይ ልደት ወይ ጋዲሳ ናቸው እንደዚህ አይነት ሰው።
ልደት ጋዲ ያላችሁ ወይ እግዚአብሔር።
ይቀጥል ጋዲ ይቀጥል።
እሺ ወንድ ነብይ ሰላም ብያለሁና የመጀመሪያው ጥያቄ ይመስለኛል ፈለገ ካልተሳሳትኩ አንድ ስልክ ይዤ ነበር ጎን ላይና ድንግል ማርያም ታምር አድርጋለች የሚለው ነው አይደል ጥያቄው?
መጽሐፍ ቅዱስ ላይ ጋዲሳ ላንተ ላብራራልህ በደንብ አድርጌ።
እሺ ችግር የለውም። ተረድቻለሁ ጥያቄውን ተረድቻለሁ። እሺ የሉቃስ ወንጌል ምዕራፍ 1 ላይ እንሂድ። ነብይ መጽሐፍ ቅዱስ አለው ታጠገቡ?
ይቻላል። አይ እኔ መጽሐፍ ቅዱስ አልያዝኩም። እስቲ አንዴ አንተ ራስህ።
እሺ የሉቃስ ወንጌል ምዕራፍ 1 ላይ okay፣ የሉቃስ ወንጌል ምዕራፍ 1 ላይ ቁጥር 44 ላይ ቁጥር 43 ላይ እንዲህ የሚል ቃል አለ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ኤልሳቤጥ ቅድስት ኤልሳቤጥ ስትናገር እንሰማለን አይደል ነብይ?
ትክክል
አይደል? አይሰማም ነብይ? ድምጾት ጠፋ።
አረ ይሰማል እኮ ጋዲሳ።
እሺ ጥሩ። ቁጥር 44 ላይ እነሆ የሰላምታሽ ድምጽ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና አለች አይደል ቅድስት ኤልሳቤጥ?
እሺ
ቅድስት ኤልሳቤጥ በማህፀኗ ውስጥ ያለው ጽንስ የዘለለው የድንግል ማርያምን ድምጽ ሲሰማ ነው አይደለም?
አይ እኮ ድምፅን ሰምታ ነው፣ ግን ተአምራት አድርጋለች ነው የሚለው እሱ ቦታ።
ቆይ ቆይ
ጋዲሳ
እሱን እኮ ነው። ቆይ አንዴ ቆይ፣ ይኸው እንደ እግዚአብሔር ቃል እኮ ነው። ይኸው ቃሉም ተከፍቷል።
ተአምራት አድርጋለች ያለችበትን ቦታ
ቆይ ነብይ ተረጋጋ፣ ወደዛ ምን እንመጣለን። አሁን ይሄ ተአምር ነው አይደለም የሚለውን ነገር እስቲ ለአድማጩ ምን ተዋለን። የሰላምታሽ ድምጽ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና የድንግል ማርያምን ድምጽ ስትሰማ ነው አይደለም ኤልሳቤጥ ማህፀኗ ውስጥ ያለው ጽንስ የዘለለው?
አይ ኢየሱስ።
ነብይ
ጋዲሳ እየሰማሁ እኮ ነኝ። ቀጥል። ጨርሰህ ነው?
እየጠየቅኩ እኮ ነው። ድምጿን ስትሰማ ነው ወይስ አይደለም?
እኮ አዎ፣ ድምጿን ስትሰማ ወደ ኤልሳቤጥ ወደ አክስቷ ማለት ነው በመጣች ጊዜ ድምጿን ስትሰማ ሆዷ ውስጥ የነበረ ዮሐንስ የሚባል አጥማቂ ዮሐንስ ዘለለ። በቃ እሺ።
ስለዚህ በድምጿ ነው በድምጿ ጽንስ አዘለለች ማለት ነው አይደል?
ስለዚህ እሷ ተአምራት አደረገች ነው የሚለው እዛ ቦታ።
በድምጽ እሺ፣ አንድ ጥያቄ ልጠይቅ። ለምሳሌ አንተ ድምጽ ቃል ስትናገር የጸነሱ ሴቶች በማህፀናቸው ውስጥ ያለው ጽንስ ይዘላል?
እኔ ይዘላል አልኩ እንዴ? መች ይዘላል?
ታዲያ ለምን አንተ ማድረግ አልቻልክም?
ዘወይ ጋዲሳ በደንብ ስማኝ። ማርያም የተቀበለችው ጸጋና የኔ የተለያየ ነው። ጋዲሳና ነቢይ ተካ የተለያየ
ይሄ ተአምር ነው አይደለም? ቆይ አንተ ሲጀመር እኔ አንተን ከመቤታችን ጋር አላወዳደርም። ስሜታዊ አትሁን ነብይ። ይሄ ተአምር ነው አይደለም?
አንተ ራስህ ስሜታዊ ሳትሆን አውራ።
እሺ ነብይ፣ እሺ ይሄ ተአምር
አውራ ወይ
ይሄ ተአምር ነው አይደለም? እሺ ነብይ፣
ተአምር ነው ብዬ አልቀበልም እኮ ነው የምልህ። እንዴት ተአምር ነው ብዬ
ምንድን ነው? እሺ ምንድን ነው? እሺ ተአምር ካልሆነ ምንድን ነው?
እሷ ተአምራትን ለማድረግ የተፈጠረች ሴት ናት ወይ? ማርያም ለምሳሌ ተአምራትን ለማድረግ የተፈጠረች ናት።
አረ የእግዚአብሔር ቃል ላይ እናውራ። ይሄው ተከፍቷል እኮ ጥቅሱ። የሰላምታሽ ድምጽ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏል።
ስለዚህ ተአምራት ነው የሚል አለ ወይ? ኢየሱስ ለምሳሌ ብዙ ተአምራቶችን ሲያደርግ ነበረ በመጽሐፍ።
ይሄ ተአምር አይደለም? ጽንስ ማዘለል፣ ማህፀን ውስጥ ያለ ጽንስ ማዘለል በድምጽ ተአምር አይደለም?
So የኔን ድምጽ ሲሰማ ማርያም ለምሳሌ ለኤልሳቤጥ የኔን ድምጽ ሲሰማ አንቺ ውስጥ ያለ ጽንስ ይዘላል ብላ ነግራ ነበረ።
እንዴ ኧረ ቃል ነብይዬ፣ ማን ነው ተናጋሪው? ኤልሳቤጥ ናት አይደል እንደዛ ያለችው?
So ስለዚህ የዘለለው በማን ኃይል ነው? በእግዚአብሔር መንፈስ ወይም ደግሞ በእግዚአብሔር ኃይል ነው።
በጣም ጥሩ፣ በጣም ጥሩ።
ያዘለለው ብለን ነው የምንቀበለው።
በጣም ጥሩ፣ በጣም ጥሩ። ስለዚህ ተአምራት የትም ቦታ ተአምር ሐዋርያት ተአምር ሲያደርጉ በእግዚአብሔር ኃይል ነው አይደለም?
በእግዚአብሔር ኃይል ነው።
ታዲያ ምንድን ነው በቃ እንደ እኛ ሲጀምር ከራሱ
ማርያም ተአምራትን አደረገች ያስብላል ወይ ይሄ ቦታ? እርግጠኛ ነህ?
እሺ ሐዋርያት ተአምር ሲያደርጉ አንዴ ስማኝ በደንብ። ሐዋርያት ተአምር ሲያደርጉ ተአምር አድርገዋል ብለህ መናገር ትችላለህ?
እና ታዲያ ዮሐንስ ለምሳሌ ሐዋርያት ተአምራትን ሲያደርጉ ዮሐንስ ዮሐንስ ነው ያደረገው ነው የምንለው?
ቆይ አንዴ፣
እግዚአብሔር ነው ያደረገው የምንለው?
እነ ጳውሎስ መጽሐፍ ቅዱስ ላይ ሲናገር ለምሳሌ ጳውሎስ በጨርቁ ብዙ ደዌዎችን ይፈውሱ ነበር አይደል? እነ ጳውሎስ እነ ጴጥሮስ አይደል?
Yes.
ታምራቱን ያደረገው ጳውሎስ ነው አይደለም?
እግዚአብሔር ነው።
እግዚአብሔር በጳውሎስ በኩል አይደል?
አዎ።
አይደል?
አዎ።
ስለዚህ ቅድም የተናገርነውንም የሉቃስ ወንጌል ምዕራፍ 1 ላይ ያለውንም ተአምር እግዚአብሔር በድንግል ማርያም በኩል አደረገው አይደል?
ስለዚህ ድንግል ማርያም አላደረገችም፣ እግዚአብሔር በድንግል ማርያም በኩል አደረገ በሚለው ትስማማለህ?
ታዲያ ሲጀመር ተአምር ከእግዚአብሔር ውጪ ማን ሊሰራ ይችላል እንዴ? ያለ እግዚአብሔር ኃይል እኮ የሚሰራ ተአምር የለም ነብይዬ።
ቀጥታ ይኸውልህ፣ ከዚህ በፊት ቀጥታ ማርያም ተአምራትን ታደርጋለች
ምንድን ነው የምታደግመን?
ጋዲ ጋዲ ይቅርታ፣ Prophet
የሚል ትምህርት።
ወይ ልደት።
Prophet፣ አይ Prophet ን አንዴ ሰላም ነው ወንድሜ?
አቤት ልደት።
እንደምን እንኳን ደህና መጣ። ስለመጣ ደስ ብሎናል። ውሃ መጠጣት ትችላለህ እንዴ?
ብትገዛልኝ ደስ ይለኛል። አዎ።
በቃ ውሃ ጠጣ Prophet።
አንተ ግዛልኝና።
ጋዲ ያቃጥሉ።
እኔ አሁን እንደው የምር ነው ግን ሰው እንዲያስተውል
ድንግል ማርያም ላይ እንደዚህ እንትን ይላል።
አይ ልደትሻ፣ ሰው እንዲያስተውል የሚያስፈልገው ነገር አሁን church የሚከፍቱ ሰዎች እንደዚህ ናቸው። የእግዚአብሔርን ቃል ራሱ ምንም በቃ ምንም የእግዚአብሔር ቃል ራሱ አሁን ቸርቹ ብትሄዱ እንዲህ ተአምር አደረኩ ተአምር አደረኩ እያለ የሚጮህ ነው። ግን እንዳልኳችሁ ዘንዶ በሴቲቷ ላይ ተቆጣ መጽሐፍ ቅዱስ ላይ እንደዛ ይላል። በቃ እንደዚህ ነው። By the way የዘንዶ ተላላኪ ስትሆኑ እግዚአብሔር ይቅርታ ለቃሉ ግን እንደዚህ ነው የምትሆኑት። By the way መጽሐፍ ቅዱስ ላይ በቃ ተቀምጧል። አንድም ሐዋርያ እንደዚህ አይነት ተአምር by the way አድርጓል ተብሎ አልተጻፈም። ድምጽ ሲሰማ፣ የሐዋርያ ድምጽ ሲሰማ፣ ገና ድምጽ ተሰምቶ እንደዚህ አይነት ተአምራት ተደረገ የሚል ነገር አላየንም፣ አልሰማንም። ራሱ በቃ okay አልሰማንም። ሐዋርያት የተሰጣ by the way ለሐዋርያት የተሰጣቸው ጸጋ በሙሉ እመቤታችን አላት። ለዛ ነው full of grace ወይ ደግሞ ጸጋን የተመላሽ ሆይ ያላት ቅዱስ ገብርኤል ለዛ ነው። ሐዋርያት ኖሯቸው እመቤታችን የሌላት ጸጋ ምንም ነገር የለም። እንደውም ሐዋርያት የሌላቸው እመቤታችን ያላት ጸጋዎች አሏት። የአምላክ እናት ናት። ማንም ሊባል የማይችለው ነገርና መጽሐፍ ቅዱስ ላይ በግልጽ የተቀመጠውን ነገር እንደው ባንክድ መልካም ነው። እና እነዚህ church ምናምን በየቦታው church fabricate የሚያደርጉ ሰዎች እንደዚህ ናቸው። ምንም የእግዚአብሔርን ቃል አያውቁም፣ ምን አያውቁም። ነገር ግን ንግድ ነው የያዙት። ፕሮቴስታንቲዝም ሰዎችን ወደዚህ ነው lead የሚያደርገው፣ ወደ እግዚአብሔር መንግስት ሳይሆን ከእግዚአብሔር መንግስት ውጭ ነው ሰዎችን lead የሚያደርገውና Prophet ዬ እንደው ጌታ ማስተዋሉ እንዲሰጥህ እንመኛለን ለማለት ያክል ነው። ፈለግዬ።
ጋዲዬ፣ እኔ ፈለግዬ ይቅርታ፣ አይ ቅድም ሲናገር አንድ ነገር ሲናገር ነበር ነብይ ተካልኝና እኔ የቤተ ክርስቲያኗ መስራችና ባለራዕይ ነኝ ነው ያለውና ቢያንስ እንኳን አገልጋዮች ባላደራ ናቸው ወይም ደግሞ መንጋውን ሊመሩ ነው የሚሰጠው እና እሱ ባለራዕይ ከሆነ መስራችም ከሆነ በጣም ትልቅ ስህተት ላይ ስለሆነ ነብይ ይህንንም ቃላትን ብታስተካክል። ባለራዕይና መስራች እናውቃለን። አዎ በሉተር የተመሰረተ ቤተ እምነት እንደሆነ እናውቃለን። ግን አንዳንድ ጊዜ ባለራዕይና መስራች ሲባል ቃሉ ራሱ አይከብድም ወይ? የማርያምንስ ድምፅ ደግሞ ሰምታ ነው ወይ የዘለለው ስትል አንተ ራሱ የእግዚአብሔርን ድምፅ እሰማለሁ ትል የለ ወይ? አንተ የእግዚአብሔርን ድምፅ እሰማለሁ ስትል ሳትፈራ እንዴት የጌታችን እናት የልጇን ድምፅ እንዲህ ያቀፈችው እኮ ናት፣ ያጠባችው እኮ ናት። እና በጣም ነው የሚከብደው እንደዚህ አይነት ነገሮችን ባትዳፈሩ፣ especially የግል church የምከፍቱ ሰዎች። አመሰግናለሁ ፈለጊ።
እሺ ተሙዬ ትክክል። አይ ብዙ ጊዜ የምንታዘበው ጉዳይ ነው። Especially prophet ተብለው የሚጠሩ ሰዎች ጋር የምናየው ነገር ምንድን ነው? ደስ የሚለው ነገር በቃ ምንም አያውቁም። በጣም ደግሞ ደስ የሚለው ነገር ሲናገሩ አይፈሩም። ምንም ነገር ሲናገሩ አይፈሩም። ሳይፈሩ ነው የሚናገሩት። እንዲህ አይነቱ ጉዳይ እንዲህ ብል እንዲህ ልባል ይችላሉ። ከመጽሐፍ ቅዱስ አንጻር እንዲህ ምለው ቃል ምን አይነት ይዘት ሊኖረው ይችላል? ምንም የሚያስቡት ነገር የለም። ምንም የሚፈሩት ነገር የለም። በጣም ብዙዎቹ ህይወታቸው በሳክስ የሚሞላው ለዛ ነው። ብዙ ፕሮቴስታንቶችን የሚወክሉ ስላልሆኑ እንዲሁ ዝም ብዬ ልናገር ብዬ ነው እና
አይፈልግ ለካልቾ ለእርግጫ ምን አይነት እውቀት ያስፈልጋል ብለን ካልቾና እርግጫ ነው ያለው ሰው።
መሬት ላይ መንከባለል ነው ያለው። እውነትሽን ነው። እና please እባካችሁን እንደው በመጽሐፍ ቅዱስ ማስረጃ ብታወሩ መልካም ነው። Especially ደግሞ የቤተክርስቲያን ባለራዕይ ከሆንክ ተሙዬ እንዳለው እንግዲህ ቅዱስ ጳውሎስ ሁሉ ጊዜ ተዘጋጅታችሁ ኑሩ ይላል እና አገልጋይ ነኝ ብለህ የምታስብ ከሆነ ተዘጋጅተህ ኑር። መጽሐፍቶችን ገለጥ አድርገህ አንብብ። ገምቶ አዳሪ ብቻ አትሁን። ብዙዎች prophet ኦች ገምቶ አዳሪዎች ናቸው። የአክስት ስም እገሌ ነው፣ የቀበሌ ቁጥር እንደዚህ ነው፣ የቤት ቀለም እንደዚህ አይነት ነው፣ ሰፈር እዚህ አካባቢ ነው፣ በለጡ ማነች፣ አጎት ነው ወይስ አክስት ምናምን አይነት ነገር እንደዚህ አይነት ነገር እና ፍጹም ከመጽሐፍ ቅዱስ እውነት ርቃችሁ ያላችሁ ሰዎች በጣም ብዙ ናችሁ እና ወደ እውነቱ ቅረቡ please። እሺ ላመስግን የሚል account ይሰማል።
ቴዲ ፕሮቴስታንት ነው ብለህ ይመስለኛል እንግዲህ ያስገባው። ላመስግን የሚል account።
ወይ ፈለገ ነው።
ሰላም እንደምን አለ? ማንን በል ስምህን?
አይሰማም።
ማንን በል ስምህን ወንድማችን?
ላመስግን ላመስግን። አይሰማም።
ይሰማል። ከየት ቤተ እምነት ነው የመጣው? ጫጫታ ቦታ ላይ ነው። ትንሽ ራቅ በል ከጫጫታው please።
አሁንሳ ድምፅ አልቀነሰ?
አስተካክለና ከእንደገና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች አንዳንድ ቁጥር ጻፉልን። አንዳንድ ቁጥር ጻፉልን፣ እናስገባችኋለን። ቶሎ ቶሎ በሉ። አንዳንድ ቁጥር ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ በማስረጃነት ማውራት የምትችሉ፣ ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ ማስረዳት የምትችሉ ካላችሁ አንዳንድ ቁጥር ጻፉልን። አንዳንድ ቁጥር ጻፉልን፣ እናስገባችኋለን። Accept በሉና ግቡ please። Invite ስናደርጋችሁ ተጠቀሙበት። እሺ ቲዮ ነው የሚለው፣ ቲዮ።
አዎ ፈለገ ሰላም ነው።
እግዚአብሔር ይመስገን። ማንን በል ስምን?
እንዴት ናችሁ?
እግዚአብሔር ይመስገን። ስምን ማንን ነው?
ቴዲ ይባላለሁ።
እሺ ቴዲ፣ ከየት ቤተ እምነት ነው የመጣኸው?
ቴዲ ይባላለሁ።
እሺ please፣ ያንተው ኔትወርክ በጣም እያለ ነው።
እኔ ፕሮቴስታንት ነኝ።
እሺ ታች ወረድና አስተካክለና። ሚላማን የሚላከውን ቶሎ ቶሎ mic ኣችሁ ክፈቱ።
ሰላም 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 ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ሚላ፣ ከየት ቤተ እምነት ነው የመጣኸው?
እኔ የመጣሁት ሰላም ልላችሁ ነው እና እንዲሁ በዚሁ አጋጣሚ ይቅርታ አድርጉልኝ። ያው ያለ ቦታዬ ነው የገባሁት። በጣም የኦርቶዶክስ ተዋሕዶ ተከታይ ነኝ። እንደምወዳችሁ እንደማከብራችሁ ልገልጽላችሁ ነው። እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ። በጣም ወዳችኋለሁ። አውርደኝ አባቴ። Thank you በጣም በርቱ በርቱ።
እሺ ወንድማችን እግዚአብሔር ያክብርልን። እሺ ሜሮን please፣ ሰዓት ለመቆጠብ ኦርቶዶክስ የሆናችሁ እህቶች ወንድሞች አንዳንድ ቁጥር አጽፉ። እሺ ሜሮን። ሜሮን ይሰማል? ሜሮን፣ ሜሮን አለምነህ።
Hello፣ ይሰማል?
ይሰማል። እህታችን ከየት ቤተ እምነት ነው የመጣሽው ሜሮን?
ሙሉ ወንጌል።
እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸውን ትምህርቶች ጥቀሽልን። ትምህርቶቹ ቅዱስ ውጭ የምታስተምራቸውን ትምህርቶች ጥቀሽልን።
እኔ እንኳን detail ስለ ኦርቶዶክስ አስተምሮ አላውቅም።
እኮ ይሄ ትምህርታችሁ ከመጽሐፍ
ከልጅነቴ ጀምሮ ወይም ጴንጤነቴ ማለት ነው።
ቆይ እህታችን ኦርቶዶክስ ቤተክርስቲያን ከመጽሐፍ
እና ግን አንድ ጎግል ላይ ምን እንደሆነ አላውቅም።
አይሰማም እንዴ ድምጽ? ሜሮን ኔትወርክ ከሆነ ምናልባት
አንዴ ቆይ
ምንም የማታውቅ ከሆነ እንድታውቅ እናድርጋት እኛም።
ቆይ ቆይ ቆይ። አዎ፣ ትናገር። ቆይ እድል ውስጥ አቀድም።
እሺ ግን ይሰማሻል ወይ ነው?
ዜሮ ዜሮ ነውና እንደዚህ አይነቶቹን ስናገኝ የቤተክርስቲያንን ነገር ክርስቶስ ኢየሱስን መንገር አለብን።
እህታችን ሜሮን ይሰማሻል? ግን ድምጻችን ይሰማሻል? ሜሮን?
የለች።
ወርዳለች፣ ግን መልሳ ብትገባ መልካም ነው። ምንም አላውቅም ስላለች እንድታውቅ ማድረግ ነው ያለብን።
እሺ እስከዛ ከአንድ የሚል account ይሰማል?
አዎ ይሰማል።
ማንን በል ስምሽ?
ሄዋን እባላለሁ።
እሺ ሔዋን፣ ከየት ቤተ እምነት ነው የመጣሽው?
እኔ ያው ኦርቶዶክስ ነኝ፣ ግን ወንድሜ ፕሮቴስታንት ስለሆነ ከሱ ጋር እንድታወሩልኝ ብዬ ነበር የገባሁት።
መልካም። ወንድምሽ አለ አሁን አጠገብሽ?
አዎ አለ።
መልካም፣ ስጪው ስልኩን። እሺ።
እሺ፣ አውራቸው።
ሰላም።
ሰላም፣ እንደምን አለ?
እግዚአብሔር ይመስገን። ምን ተስኖት እባላለሁ።
ማንን በል ስምህ? እ?
ምን ተስኖት።
ምን ተስኖት። እጅግ በጣም የተባረከች እህት ነው ያለች። እድለኛ ነህ።
እኔም የተባረኩ ነኝ።
የአንተን መዳን አብዝታ የምትፈልግ እ?
እኔም በጣም የተባረኩ ነኝ በክርስቶስ።
እሺ ምንቴ እንኳን ደህና መጣ። እንግዲህ አንተ በዘመድ በኩል ስለመጣ አንተን ብዙ አንጫንም። መልካም ምንቴ፣ እንግዲህ ዛሬ ያነሳነው ሀሳብ ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው እና እነዛን ትምህርቶች ታነሳልናል። አዎ ከመጽሐፍ ቅዱስ ውጭ የምታምኑት ብዙ ትምህርት አለ ብለህ የምታምን ከሆነ ትምህርቶቹን እስቲ ያንሳለን። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው በለን እስቲ ምን ተስኖት?
Okay፣ አንድ ሀሳብ ብቻ ላንሳ ጊዜ ላለመያዝ።
እሺ።
ከውስጥ ሌላ ድምጽ ይሰማል። ሌላ የምታወራ ሰው አለ። I don't know።
ሌላ ምን ድምጽ ገብቶብህ ነው? የአንተ ድምጽ ብቻ ነው የሚሰማው።
ሌላ ሰው አይ ፈለገ ይሰማል እያለች ያለች ሴት አለች።
ኧረ እኔ የማንም ድምጽ አይሰማኝም።
Okay፣
የማንም አይሰማም።
ልሳን ይሆናል።
Okay።
እሺ ንገረን ትምህርቱን። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው በለን።
እሺ፣ ከመጽሐፍ ቅዱስ ውጭ የሆነ አንድ በኢትዮጵያ ኦርቶዶክስ እምነት ውስጥ የሚካሄድ አንድ ስርዓት አለና እሱን ነው ለምሳሌ ስዕለ አድኖ አሁን ለምሳሌ ለአማልክት መስገድ ወይም ደግሞ ብዙ ከቤታችን ጀምሮ ቤተክርስቲያን ውስጥም የምናያቸው ብዙ የአማልክት ወይም ደግሞ በእናንተ ነው። እኔ አሁን ስዕለ አድኖ ማለትም ይከብደኛል፣ ምክንያቱም የሚያድን ስዕል ስለሌለ ማለት ነው። እና አይባልም አይደለ?
ስዕለ አድኖ ተብሎ አይጠራም። አዎ የሚባለው ቅዱሳት ስዕላት ይባላሉ።
Okay, thank you። ይሄ ስለዚህ
ቅዱሳት ስዕላት ይባላሉ። በጣም ጥሩ። አሁን እነዚህ ዙሪያ ላይ እንግዲህ ይሄ ትምህርት specially ቤተክርስቲያን ያላት አቋም ከመጽሐፍ ቅዱስ ውጭ ነው ብለህ ታምናለህ አይደል?
አዎ፣ እዚህ ላይ ያለውን አዎ። ለምን ማለት መጽሐፍ ቅዱስ ከብሉይ ኪዳን ጀምሮ በአዲስ ኪዳንም ሲናገር ምን ይላል? ፍጡሩም ቢሆን በሰማይም ቢሆን በምድርም ቢሆን ካለ የትኛውንም ምስል ለራስህ አታድርግ ይላል። So ለምንድን ነው ቤተክርስቲያን የቅዱሳትም ምስል በላቸው የቅዱሳትም ስዕል በላቸው ለምንድን ነው ቤተክርስቲያን ውስጥ ተለጥፈው ወይም ተስለው ወይም በቅርጽ ተሰርተው ለምንድን ነው እንደዚህ ወገኖቻችን ወይም እህት ወንድሞቻችን ለዛ ብዙ ትኩረት ብዙ focus እንዲሰጥ ያደረገችበት? ያ ትልቅ ለሁል ጊዜ ለእኔ ጥያቄ ነው።
መልካም ምንተስኖት፣ አሁን ከዚህ በኋላ የምናወራቸውን ነገሮች በደንብ አድርገን በደንብ አስተውለን እንድታደምጠን እንፈልጋለን። እሺ mic ን እንዳዘጋው በደንብ አዳምጠን። Okay፣ ያነሳው ትምህርት ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ guys ልቀጥል አይደል? ፈቅዳችሁልኛል?
ቀጥል ቀጥል። ባለፈው በድምፀ ልሳን ያበላሸውን ነገርማ አስተካክል። የምንጸየፋቸው ብለህ አስተካክለው አሁን እዚሁ።
ላስተካክል። ትክክል። ምንቴ በደንብ አዳምጠኝ። እሺ።
እሺ፣ እየሰማሁ ነው።
ወይ
ለፈለገ የሚሆን ርዕስ ነው የመጣው። ለፈለገ የሚሆን ርዕሱ ራሱ።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ብታስተምረው ትምህርት ብለን ስንጠይቅ ያነሳው ቅዱሳት ስዕላትን ነው። ቅዱሳት ስዕላት ደግሞ መጽሐፍ ቅዱሳዊ ናቸው ወይ ብዬ ገና ሳልጠይቅም ደግሞ አንተ መልሰህልኛል። መጽሐፍ ቅዱሳዊ አይደሉም ብለህ አንድ የመጽሐፍ ቅዱስ ጥቅስ አነሳህልን። Especially ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ማለት ነው። በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውምም ይላል። እና ይህንን የመጽሐፍ ቅዱስ ክፍል አነሳና ተወዳጅ ወንድማችን ኦርቶዶክሳውያን ደግሞ በአምልኮ ቦታው በመቅደስ ላይ የተለያዩ ቅዱሳት ስዕላትን ይጠቀማሉ እና እንዴት ነው ይሄ መጽሐፍ ቅዱስ ሊሆን የሚችለው የሚል ሀሳብ ያነሳው። መልካም፣ ካነሳው ጥቅስ እንነሳ። ያነሳው ጥቅስ በመጀመሪያ ከቅዱሳት ስዕላት ጋር የሚገናኝ ጥቅስ አይደለም። ያ ጥቅስ ለጣዖታት የተነገረ ጥቅስ ነው። አምላካችን እግዚአብሔር ክፍሉን በደንብ አንብበው፣ ዘዳግም 4ም ላይ ተመሳሳይ ቃል በቃል ተመሳሳይ የሆነ word አለ እና ምንድን ነው የሚለው መሰለህ? ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው ከዛ በታች በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። ለምሳሌ አንድ ሰው
ትክክል በቃ ብለኸዋል እኮ። በላይ በሰማይ ቅዱሳት በላይ በሰማይ እንዳሉ እናምናለን አይደል? አሁን ጻድቃን ናቸው ብለን የምናምናቸው ሰዎች በላይ በሰማይ እንዳሉ እናምናለን።
በላይ በሰማይ መላእክትን ያካትታል።
መልአኮችም በላይ በሰማይ እንዳሉ እናምናለን አይደል?
መላእክትን ያካትታል። እሺ፣ ስለዚህ ያካትታል እያልከን ነው።
አዎ። ስለዚህ መልአክ አሁን የገብርኤል ምስል ወይም የሚካኤል ምስል ብለን የምንሰግደው ከላይ ከሰማይ መጥቶ ብለን ነው አይደል የምናምነው። ስለዚህ እነዛን አይደለም እንዴት ትለኛለህ?
በጣም ጥሩ፣ በጣም ጥሩ። እሺ አዳምጠን። መቼም እግዚአብሔር አንድ ጊዜ ያዘዘውን ትእዛዝ ሌላ ቦታ ላይ አይሽርም። ለምሳሌ አታመንዝር ካለ በኋላ አመንዝር አይልም አይደል? ምንቴ?
Yes፣ አይችልም። ትክክል።
በጣም በላይ በሰማይ ሲል አዎ፣ ይሄ ክፍል ቅድም እንዳልኩ ፈጽሞ ከቅዱሳት ስዕላት ጋር አይገናኝም።
ቅዱስ እርስ በርሱ ይፈታል እንጂ አይቀዋወምም።
እንዴት እንደሆነ አስረዳለሁ፣ አዳምጠኝ። አሁን አንተ በላይ በሰማይ ሲል ቅዱሳን መላእክትን ያካትታል አልከኝ። እሺ፣ እንደዛ ከሆነ ለምሳሌ በዘጸአት 25 ከቁጥር 18 ላይ በቀጥታ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አዟል። በቀጥታ አምላካችን እግዚአብሔር ራሱ አዟል። ኪሩቤል ምንድን ነው?
ኪሩቤል ማለት መልአክ፣ እግዚአብሔር ፊት የሚቆም መልአክ።
በጣም ጥሩ። በጣም ጥሩ። ስለዚህ የመላእክት ስዕላት፣ የመላእክት ቅርጾች እንዲቀረጹ፣ ስዕላቸው እንዲሳል አምላካችን እግዚአብሔር አዟል ወይስ አላዘዘም?
Okay, thank you። እሺ፣ አሁን በዛ ሰዓት በብሉይ ኪዳን ለሙሴ የተሰጠው ለእስራኤላውያን የሕግ ሊሰጣቸው ነው አይደለ?
አሁን እኔ የጠየቅኩ ስለ ምንቴ እዚህ ጋር ሁለት ወርቅ ስሩ ብሎ በቀጥታ ቅርጻቸው እንዲቀረጽ።
ያንን ትእዛዝ ያዘዘው እኮ ያንን ሕግ ሊሰጣቸው
ሌላም ደግሞ ልስጥ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ ይላል። ለአምልኮተ እግዚአብሔር በተሰራው መቅደስ ዙሪያ ላይ ማለት ነው። በውስጥና በውጭ ኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እንደውም ቁጥር 27 ላይ ከፍ ብለህ ስታነበው የኪሩቤል መላእክቱ ክንፎቻቸው ከአንደኛው የግንብ ጥግ እስከ ሌላኛው የግንብ ጥግ እንዲደርስ ተደርጎ እንደተሰራ ይናገራል። እሺ፣ ስለዚህ አምላካችን እግዚአብሔር መቼም ቅድም እንዳልኩ አታመንዝር ካለ በኋላ አመንዝር፣ አትዘሙት ካለ በኋላ ዘሙት አይልም። በአጭሩ ምን
አይልም። አዎ፣ thank you። እሺ።
Please አዳምጠኝ እሺ፣ እስኪጨርስልህ።
እሺ።
በአጭሩ ይሄ ክፍል፣ ይሄ ዘጸአት ምዕራፍ 20 ላይ የጠቀስነው ክፍል ከጣዖታት ጋር ነው እንጂ ከቅዱሳት ስዕላት ጋር አይገናኝም። በላይ በሰማይ ሲል ሰዎች ቀና ብለው ወደ ሰማይ አይተው ሊስሏቸው የሚችሉ ነገሮች ምንድን ናቸው? ግልጽ እኮ ነው ሀሳቡ። በላይ በሰማይ ሰዎች የፈለገ ቢያንጋጥጡ መላእክትን አይተው ሊስሏቸው አይችሉም። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት እነዚህን ነገሮች ብቻ ተመልክተው ሰዎች ሊስሉ ይችላሉ። ስለዚህ አምላካችን እግዚአብሔርን በላይ በሰማይ አለ። ፀሐይን መሳል ኃጢአት አይደለም። ፀሐይን ስሎ ግን አምላኬ አንቺ ነሽ፣ ፈጣሪ አንቺ ነሽ ብሎ ማምለክ ግን ጣዖት አምልኮ ነው። ስለዚህ አምላካችን እግዚአብሔር በላይ በሰማይ ካለው ይሄ በታች በምድርም ካለው ሰዎች አይተው ሊስሏቸው የሚችሉ ነገሮች ምንድን ናቸው? በምድርም በወንድም በሴትም በከርከሮም በቀበሮ በማንኛውም ነገር በኮረብታ በሸንተረር ከውሃም በታች ከውሃ ውስጥ ካሉት ዓሣዎች የማናቸውን ምሳሌ እንዳትስል፣ በቃ እንዳታመልካቸው፣ እንዳትሰግድላቸዋል። አንድ ሰው ቢስል እኮ ኃጢአት አይደለም። አንበሳን ብስለው ኃጢአት አይደለም። ያንን አንበሳ ግን ፈጣሪ አንተ ነህ ብሎ ማምለክና መስገድ ግን ጣዖት አምልኮ ነው። ስለዚህ ጣዖታትን እንድንጸየፍ አምላካችን እግዚአብሔር በዚህ የመጽሐፍ ቅዱስ ክፍል ላይ ያዞናል እንጂ ይሄ ክፍል ከቅዱሳት ስዕላት ጋር የሚገናኝ አይደለም። በጣም በተቃራኒ ደግሞ የመላእክቱ የአገልጋዮቹ ደግሞ የቅዱሳን መላእክቱ ደግሞ ስዕላት እንዲሳሉ፣ ቅርጻቸው እንዲቀረጹ፣ በመጋረጃ ሁሉ ሳይቀር ስዕላቶቻቸው እንዲጠለፉ አዟል አምላካችን እግዚአብሔር። የሰጠው
በአዲስ ኪዳን ይሄ የለም አይደለ? በአዲስ ኪዳን ይሄ የለም። አሁን
በደንብ አዳምጠኝ። ጌታችን ኢየሱስ ክርስቶስ መጥቶ ያስተማረባቸው ምኩራቦች በነገራችን ላይ አሁን አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ የሰጠው ጥቅስ ላይ የተሰሩት ምኩራቦች ላይ ነው ክርስቶስ መጥቶ ያስተማረው። ክርስቶስ ኢየሱስ መጥቶ ሲያስተምር ለምሳሌ የተቃወማቸውን ነገሮች ነቅሰን መውጣት እንችላለን ከመጽሐፍ ቅዱስ ላይ። ለምሳሌ በቤቱና በቅጥሩ ሲሸጡ ሲለውጡ ባገኛቸው ጊዜ ቤቴ የጸሎት ቤት ናት፣ እናንተ ግን የወንበዴ ቤት አረጋችኋት ብሎ ዕቃቸውን ምን አረገው? ገለባበጠው። በተመሳሳይ ያስተማረው በእነዚህ ምኩራቦች ነው ብያለሁ። የኪሩቤል መላእክት ስዕላት በውስጥም በውጭም በኩል በተሳሉባቸው ምኩራቦች አንድም ቦታ ላይ ክርስቶስ እነዚህ ስዕላት ጣዖታት ናቸው በቤቴ አታስቀምጧቸው ብሎ የቀደደበትን የመጽሐፍ ቅዱስ ክፍል ልታመጣ ትችል። ነገር ግን ያ እንዳለ ሆኖ እዛ ከመድረሳችን በፊት ወንድማችን በመጀመሪያ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደለም የሚለው መጨረስ አለብን። Okay, so አሁን የኪሩቤል መላእክት ስዕላት እንዲሳል አምላካችን እግዚአብሔር እንዳዘዘ ታምናለህ ወይስ አታምንም? ምንቴ?
በብሉይ ኪዳን እንዳዘዘ በስነ ስርዓት ትእዛዝ ላይ ስለሚያወራ ለሙሴ ያንን ሕግ ሲሰጠው እንደዚህ አድርግ እንደዚህ አድርግ ብሎ በስነ ስርዓት ስለተናገረ ቃል በቃል አምናለሁ።
በጣም ጥሩ።
ግን እንድናመልካቸው አይደለም።
ከሆነ እሺ አዳምጠኝ፣ ምርጫ አልሰጥም።
ያንን ስርዓት ሲሰጠው እኮ ለእግዚአብሔር በዛ በመሰዊያው ላይ እግዚአብሔር ሊገለጥበት እንጂ ያንን መሰዊያ ወይ ወይ ኪሩቤሎችን እኮ
መሰዊያ አይደለም ያልኩህ። በቤቱ ግንብ ሁሉ ዙሪያ ግንብ ላይ ለአምልኮተ እግዚአብሔር በተሰራው ምኩራብ ግንብ ላይ በውስጥና በውጭም ጭምር እንደተሳሉ እኮ እየነገርኩህ እኮ ነው ምንቴ።
እዛ ላይ
ስለ እንትን አታውራኝ እንጂ ምንቴ። አሁን በግልጽ እኮ ቋንቋ የነገርኩህ እኮ ግልጽ አማርኛ ነው። ይኸው አንደኛ ነገሥት ጥቅሱን ያዘ። እሺ አዳምጠኝ። አሁን አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እሺ ደግሞ ቀጠላልና ደግሞ ሌሎችንም ሀሳቦች ያነሳል። እዚህ ላይ እንድታሰምርልኝ የምፈልገው ነገር በአምላካችን በእግዚአብሔር ፈቃድ እነዚህ ስዕላት ተስለዋል ወይንስ አልተሳሉ? በመጀመሪያ ምንቴ እንተማመናለን።
ከእግዚአብሔር አፍ በወጣ ትእዛዝ ነው እኮ ሙሴ እንደ አድርግ አድርግ ከነ ወርዱ ከነ ርዝመቱ ከነ ምኑ ተነግሮት ነው ያደረገው። ያ ጥያቄ እኮ እዛ ላይ አይደለም ግን እንድናመልካቸው አይደለም የተደረጉት አይደለ?
በጣም ጥሩ። No፣ ቆይ ቆይ please ምንቴ please አዳምጠኝ።
ነገ
እንድናመልካቸው ነው የተሳሉት ወይ እንዲህ እንድናረጋቸው ነው አላልኩም። እኔ አሁን በመጀመሪያ እያወራን ያለነው
መጽሐፍ ቅዱሳዊ ናቸው አልከኛ። መጽሐፍ ቅዱሳዊ ናቸው አልከኝ።
ምንቴ ቆይ አንዴ ያለህን ላገናኝልህና ከዛ ትቀጥላላችሁ። አሁን ዘጸአት ይታያል 25 18 ላይ፣ ዘጸአት 25 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ አይደለ?
Yes, yeah.
ሁለት ኪሩቤል። አዎ፣ ዘጸአት እዚያው ምዕራፍ 25 ነው። ቁጥር 20 ላይ ግን ምን ብሏል? ማናቸውም አይነት በላይ በሰማይ በታችም በምድር በማናቸው የተቀረጸ ምስል አንተ አታድርግ ብሏል። ይሄን ያለ አምላክ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ አለው። ስለዚህ በታቦቱ ላይ ምን አለ ማለት ነው? ሁለት ኪሩቤል ከተቀጠቀጠ ወርቅ የተሰራ አለ ይላል አይደለ? አዎ። እዚሁ ላይ ይሄን እንዳትረሳ። እዚሁ ላይ መጽሐፈ ኢያሱ 7:6 ላይ ደግሞ እንዲህ ይለናል። 7:6 ላይ ደግሞ ኢያሱ ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያ ነሰነሱ ይላል። በእግዚአብሔር ታቦት ፊት ኢያሱና የእስራኤል ሽማግሌዎች የተደፉት በእስራኤል ታቦት በእግዚአብሔር ታቦት ፊት ላይ ታቦቱ ላይ የኪሩቤል ስዕል አለ የለም?
አለ። ያው ኪሩቤል የጋረደው ስለሆነ
ታዲያ አትስገድላቸው፣ ታዲያ ቁጥሩ አትስገድላቸው እያለ እንዴት እኔና ቤቴ ግን እግዚአብሔር እናመልካለን ያለ ኢያሱ
Intention ኑን ነው ማወቅ ያለብን። Intention ኑን ያው intention ኑ ላይ አሁን ለእግዚአብሔር
አዎ፣ በቃ ኦርቶዶክሳዊ ትምህርት ታዲያ ኦርቶዶክስ ታዲያ ምን አለች? ይኸውልህ ምንቴ አሁን ረጋ ብለህ ማዳመጥ ያለብህ
እግዚአብሔር ታቦት ፊት ነው እንጂ የሚለው በኪሩቤሎች ላይ አይልም አይደለ?
አዳምጠኝ እኮ ኪሩቤል ታቦቱ ላይ ምን አለ? በእግዚአብሔር ታቦት ላይ ምን አለ? በጣም ጥሩ። ስለዚህ ሲሰግድ ኪሩቤሎቹን እያመለከ ነው።
አይ እኔ እንደዛ አላምንም። በተዘዋዋሪ አሁን ለኪሩቤሎች እየሰገደ ነው ብለን ነው ምናምን እንደዛ
No no አይደለም። የሰገደው በእግዚአብሔር ታቦት ፊት ነው አይደለም? እስከ ማታ ድረስ በግንባሩ የተደፋው ሲደፋ ያ ታቦቱ ግን አርሱ ዛዛት ብቻ ሳይሆን የኪሩቤል ስዕል አለበት የለበትም?
በእግዚአብሔር ታቦት ፊት ነው የሚለው። አዎ።
ያውም የተቀረጸ።
አለበት። በግራም በቀኝም ሁለት ኪሩቤሎች ያሉበት።
አዎ እኮ ምን አለበት? አሁን ፈለገ የሚለው ይሄንን ነው። በነገሮች ባጭሩ እየነገረ ያለው ሁለት ኪሩቤል ከተቀጠቀጠ ስር አለው አይደለ? ስራ አለው እግዚአብሔር አምላክ አይደለ? ከዛ ስራ ካለው በኋላ ከዛ ደግሞ እዚህ ጋር መጽሐፍ ቅዱስ የሚላለን ደግሞ እስራኤልና የእስራኤል ሽማግሌዎችና ኢያሱ ደግሞ ምን አደረጉ? ኢያሱና የእስራኤል ሽማግሌዎች ምን አደረጉ? አዎ ሰገዱ ይላል። እሺ።
መልካም ቴዲ፣ mic mute ነው please፣ mic ን ክፈተው።
አንድ ጥቅስ ላንብብና ትቀጥላላችሁ ከፈለግ ጋር። እዚህ ዘሁልቁ ላይ ዘሁልቅ 21:5 ላይ ደግሞ እንዲህ ይላል፣ እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። የእባቡ የናሱ እባብ ቅርጽ ነው አይደለም?
ይሄ የምን ምሳሌ ነው? እዛ ጋር እባብ የተሰቀለበት
የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ነው። እሱ ከሱ ችግር የለውም። እሱ ጋር ይሄን ነገር ግን እስራኤላውያን አድርገዋል አላደረጉም?
አመሰግናለሁ። አድርገዋል።
የናስ እባብ ይፈውሳል አይፈውስም?
እንዴ እግዚአብሔር ካለ ለምን አይፈውስም? በሰዓቱ ነው።
እሺ ማናቸውም የተቀጠሩ እኮ አረ ተረጋጋ ወንድሜዋ።
በብሉይ ኪዳን ነው።
እኛ እኮ አዲስ ኪዳን አላልኩም። እያነበብኩ ያልኩህ ዘኍልቍ ነው። Misrepresent አታድርገው። ምንቴ የተነጋጋ ያለው መጽሐፍ ላይ አዲስ ኪዳን አላልኩም።
እሺ፣ አይ ዛሬ
እየነገርኩ ያለሁት እኔ የማን ምሳሌ ነው አላልኩም። ይሄ ነገር ምሳሌ ነው ወይስ የተደረገ ነገር ነው? ይሄ በነገራችን ላይ
አይ የሆነ ነገር ነው የተጻፈው።
በጣም ጥሩ። ስለዚህ ይሄ መርገፉ ዋናው ምሳሌ ለማን ነው? ለክርስቶስ ነው። እሱን እንመጣበታለን። Even እኮ የዮናስ ራሱ በአሳ አንበሪ ውስጥ፣ ኧረ እባክህ ምንቴ፣ ኧረ መጀመሪያ mute አድርገው በደንብ አዳምጥ።
መሰቀሉ
የሙሴ የዮናስ ራሱ በአሳ አንበሪ ሆድ 3 መዓልትና 3 ሌሊት መቆየቱ የክርስቶስ በከርሰ መቃብር የመቆየቱ ምሳሌ ነው። እሱ ጋር ችግር የለውም። እሱ ምሳሌነቱ ለማን ነው ሳይሆን የጠየቅኩ ሙሴ ለምንድን ነው ማናቸውም የተቀረጸ ምስል ለአንተ አታድርግ ያለ እግዚአብሔር አምላክ ለምንድን ነው እባብን ሰርተህ በዓላማ ላይ ስቀል ያለው?
እግዚአብሔር አሁን ከላይ እኮ አንብበኸዋል አይደለ? ከፍ ብለህ ህዝቡ በምን
ምን ብዬ ጠየቅኩ? ቆይ ምን የምጠይቀው ገብቶሃል?
የእግዚአብሔር ትእዛዝ ወይም ደግሞ ከፍ
ምን ብዬ ጠየቅኩ? እኔ ጥያቄ ገብቶሃል?
አዎ፣ ህዝቡ ወደ ሙሴ ወደ ሙሴ
ዘጸአት ምዕራፍ 20 ላይ አዳምጠኝ። አይደለም፣ ቆይ ቆይ፣ እሱ ታሪኩን አለም ንገረኝ ያልኩ። ዘጸአት ምዕራፍ 20 ቁጥር 1 ላይ ማናቸውም የተቀረጸ ምስል አንተ አታድርግ አለ አይደለ? በላይ በሰማይ በታችም በምድር።
አታድርግ ብሏል።
ይሄን አታርግ ያለ አምላክ እግዚአብሔር ሙሴ ወደ እግዚአብሔር ነው የጸለየው። የእባብ ስዕል ልሳል ወይ ብሎ አልጠየቀም። እባክህን የናስ ላድርግ ወይ ብሎ አልጠየቀም።
አልጸለየም።
የጸለየው ህዝቡን ማር ብሎ ነው የጸለየው። እግዚአብሔር ማናቸውም የተቀረጸ ምስል ለአንተ አታድርግ ያለ እግዚአብሔር እዛው ዘጸአት ላይ፣ እዚሁ ዘሁልቁ ምዕራፍ 21 ላይ ግን እባብን ሰልቅ ለቅለ የእባብን ሰልቅ በዓላማ ላይ ስቀል እንዴት ይላል? እባብን እንዴት ሰርተህ በዓላማ ላይ ስቀል ይላል? በታች በምድር ጭምር እባብን ጭምር
እነሱ ሊፈወሱ ወይም ሊገባቸው በሚችለው መንገድ ነው አሁን እግዚአብሔር ወደ እነሱ የቀረበው እንጂ እግዚአብሔር ያ ብቻ ሆኖ አይደለም።
ፈቀደ? እሱ ይኸውልህ ምን ታየ mispresent ስታደርግ እግዚአብሔር ስለማይችል ነው ወይ ብዬ ነው የጠየቅኩህ?
አይደለም።
ጠይቄሃለሁ? አልጠየቅኩም። ስለዚህ ያልጠየቅኩህን አትመልሰዋ። እኔ የጠየቅኩህ ጥያቄ እግዚአብሔር ስለማይችል ነው ወይ ይሄን ያደረገው አላልኩም። የጠየቅኩህ ጥያቄ ማናቸውም የተቀረጸ ምስል ለአንተ አታድርግ ያለው ኦሪት ዘጸአት ላይ፣ እዚሁ ኦሪት ዘኍልቍ ላይ ደግሞ እባብን ሰርተህ በዓላማ ላይ ስቀል እንዴት ይላል እግዚአብሔር አምላክ? እዛ ጋር አታድርጉ ማናቸውም በላይ በሰማይ በታችም በምድር ብሎ እየከለከለ እዚህ ደግሞ እባብን ሰርተህ ለምን በዓላማ ላይ ስቀል ይላል? ሁለት ነገር እግዚአብሔር አምላክ እንዴት ይናገራል?
የእግዚአብሔር ሀሳብ ሊጋጭ አይችልም።
አሁን
ይሄን እኮ ተስቼ አይደለም፣ ግን የእግዚአብሔርን ማለት እግዚአብሔር የተናገረው የእግዚአብሔርን ሀሳብ እኛ ልንቃወም እንችላለን?
ምንቴ የምጠይቀው ጥያቄ ተቃውሞ ብያለሁ ነው የጠየቅኩህ። እባክህን ኧረ በእናትህ ተቃውሞ እኮ አላልኩም።
እኮ ማለት ለምን ሆነ እያልከኝ ነው። ለምን እንዴት ይላል ስትለኝ
አንተ መልሱን ካልመላ አንተ ምን አልከኝ? ቅድም ፈለገ ምን አለ? እግዚአብሔር አምላክ አንድ ቦታ የተናገረውን አንድ ቦታ ይጋጭ ይለውጣልና አይልም።
አይሽርም።
ለምሳሌ እዚህ ጋር አትዘሙት ብሎ እዚህ ጋር ዘሙት አይልም።
አይሽርም።
ለሱ ክብር ይግባውና አይልም። ስለዚህ ኦሪት ዘጸአትን የጻፈው ሙሴ፣ ኦሪት ዘኍልቍንም የጻፈው ራሱ ሙሴ፣ አምስቱ የኦሪት መጽሐፍ የጻፈው ሙሴ ነው። ስለዚህ በላይ በታችም በሰማይ ምድር አታርጉ ብሎ፣ ኧረ ተረጋጋ እባክህ። ምንም ነገር አታርግ ላንተ ያለ አምላክ ለምንድን ነው እባብን ሰርተህ ብሎ የተናገረው? ለምን እባብ እንዲሰራ አዘዘ? አታርግ ብሏል። ምንም አይነት ነገር በታች ምንም አታርግ ብሏል። እግዚአብሔር ከልክሏል። እየከለከለን እዚህ ጋር ግን በእባብ even ደግሞ የሚገርመው ደግሞ እባብን ሰርቶ በዓላማ ላይ ሲሰቀል እባቡን የናሱን እባብ ባየ ጊዜ ዳነ ይላል። እባብ ያድናል ወይ ነው የሚያድን የናስ እባብ ነው ወይስ እግዚአብሔር?
እባብ አያድንም። የናስ እባብ አያድንም። ግን ሰዎች ባዩት ጊዜ የእግዚአብሔር ቃል ስለወጣበት ከእግዚአብሔር ትእዛዝ ስለወጣ ባዩት ጊዜ ተፈወሱ ነው የሚለው።
ስለዚህ የእግዚአብሔር ትእዛዝ ካለ ስለዚህ የእግዚአብሔር ኃይል ካለበት የናስ እባብን ብናየው ይድናል ማለት ነው አይደል?
እባቡ ወይም ናሱ ወይም ይፈውሳል አዎ፣ ትእዛዝ ስለወጣ ፈውሷል በሰዓቱ በዛ ሰዓት።
እኮ ተናገሩ፣ ችግር የለም፣ ምንም ችግር የለውም። የእግዚአብሔር ቃል ሲሆን አሁን የናሱን እባብ ባየ ጊዜ ዳነ አይደል የሚለው ቃሉ?
አዎ እኮ ድኗል። ለምን
ስለዚህ በቃ ስለ እኛ ሲጀመር የተቀረጸ ምስል መለየት አለብህ። አሁን ፈለገ ቅድም እየነገረ ያለው ይሄ ነው። ወደ ፈለገ ነው የምመልስህ። ፈለገ ያለ ምንድን ነው? እግዚአብሔር አምላክ እዚህ ጋር የሚናገረው ሐሳብ እዚህ ጋር ከሚናገረው ሐሳብ ይጋጫል ወይ? አይጋጭም። ሳይጋጭ ግን እዚህ ጋር እባብን ሰርተህ በዓላማ ላይ ስቀል አለው። ከዛ ደግሞ ምን አለው? እባቡ የነደፈችው ሁሉ የናሱን እባብ ባየ ጊዜ እኮ ነው፣ ሲዳስስም አይደለም እኮ፣ ባየ ጊዜ ዳነ ይላል።
ባየ ጊዜ
ዳነ ይላል። አለቀ። ያ እባብ እኮ ሔዋን እናታችንን፣ ቆይ፣ አዎ፣ ሔዋንን እናታችን እኮ ያሳሳተ ከገነት እንደወጣ ምክንያት የሆነ እባብ ነው። ግን ይህንን እባብ ሰቅለ
ግን እባብ ስንል context ኡ መሳት የለብንም። በእባብ ውስጥ የመጣው ያ evil one ነው አይደል የሚለው፣ ወይም ደግሞ የተጣለው መልአክ ነው በእባብ ተመስሎ የመጣው እንጂ እባብ አይደለም።
አዎ፣ እሱማ ልክ ነው እኮ፣ እባብ እኮ እሱማ የታወቀ ነው እኮ እባብ። ግን ይሄንን እባብ ለምሳሌ የምድር ፍጥረት ነው አይደለ? አይምሮ የለውም፣ ግዕዛን የለውም፣ አዎ።
ፍጡራዊውን አይደለም።
ስለዚህ የተሰቀለው የእባብ የሰራው ግን ይሄን እባብ ነው አይደል? Normal እባቡ ነው አይደል? ስሎ በዛ ላይ የናሱን እባብ የሰራው።
የሰቀለው ትክክል።
አዎ፣ የሰቀለው የናሱ ነው። ስለዚህ የናሱን እባብ ያየ ሰው ግን ዳነ። እባብ ለምሳሌ ማዳን ይችላል እንዴ በራሱ በተፈጥሮ?
እሺ፣ በአሁኑ ሰዓትም አይችልም። በፊት ግን በበፊትም አይችልም እባብ በራሱ። ግን እግዚአብሔር ያንን መንገድ መረጠ ለሰው ልጆች
ቆይ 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 ቆይ። ስለዚህ እግዚአብሔርን ቅድም እኮ ጥሩ ቅድም እኮ አንተ እግዚአብሔር ሆይ ምንም የተቀረጸ ምስል አታርጉ ብለህን ነበረ፣ በላይ በታችም ለአንተ አታድርግ ብሎ ጭራሽ እዚህ ጋር ምን አደረገ? ማድረግ ብቻ ሳይሆን ያንን እያየ ሰው እንዲድን አደረገ። ሁለቱም ይጋጫሉ?
አይ፣ እኔ ይጋጫሉ ብዬ አላምንም።
እኮ አንተ አስታርቅልኝ እስቲ፣ አንተ ካነሳ አስታርቀው።
እሺ፣ የእግዚአብሔር ቃል ራሱን በራሱ ሲፈታ እንጂ ሲጋጭ አይቼ ስለማላቅ አይጋጭም። ግን አውዱን ለመረዳት ነው እኔ የምሞክረው። አሁን እግዚአብሔር በሰማይም ካለው በምድርም ካለው አታድርግ ብሎ ለተቀረጸውም አትስገድ ብሎ መልሶ በነሐስ እባብ ሰዎች እንዲፈወሱ አደረገ። አዎ አድርጓል። በቃ በብሉይ ኪዳን ያ ሰርቷል። እዛ ጋር ግን አብቅቷል ነው። አሁን ግን ለተቀረጸ ምስል ወይም ለብዙ ሳይንቷ ውስጥ ለሚካሄዱ ነገሮች ብናደርገው ነገር ያድናሉ ወይ ትክክል ናቸው የሚል ሀሳብ አለኝ ጥያቄ።
በጣም ጥሩ። እኔ በደንብ ሀሳቡን ተረድቻለሁ። አንድ ቅድመ ሁኔታ ላስቀምጥ። አሁን በአዲስ ኪዳን ስለሚለው ሀሳብ እንድናወራ በመጀመሪያ በብሉይ ኪዳን የቀረ ስለመሆኑ የመጽሐፍ ቅዱስ ማስረጃ ያስፈልጋል። ለምሳሌ ዕብራውያን 9 13 እና 14 ላይ የብሉይ ኪዳን መስዋዕት እንደቀረ እና በአዲስ ኪዳን መስዋዕት እንደተተካ ይናገራል። የቀረ ነገር already ምትክ አለው። መስዋዕቱ ማለት ነው። ለምሳሌ በብሉይ ኪዳን የነበረው መስዋዕት በላም፣ በበግ፣ በፍሪዳ፣ በዋኖስ በእነሱ ደም ይቀርብ የነበረውን ደም mention ያደርግና የእነሱ ደም ስጋን ለመቀደስ የሚሆን ከሆነ ይልና ነውር የሌለበት የሆነው የኢየሱስ ክርስቶስ ደም ደግሞ ምንኛ ይልቅ ይልና ያስቀምጣል። So በቃ በንጽጽር ቅዱስ ጳውሎስ አስቀምጦታል። You see፣ በብሉይ ኪዳን የነበረው መስዋዕት ያ ነው፣ በአዲስ ኪዳን ደግሞ ያለው መስዋዕት ይሄ ነው ይለናል። So የመጽሐፍ ቅዱስ ማስረጃ ስጠን እስቲ። ቅዱሳት ስዕላት በአዲስ ኪዳን እንደቀሩ የሚናገር የመጽሐፍ ቅዱስ ማስረጃ። Already አሁን በብሉይ ኪዳን ስለመኖራቸው በቃ እርግጠኛ ይሆናል። አሁን በአዲስ ኪዳን ስለመቅረታቸው የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን። አንድ የመጽሐፍ ቅዱስ ማስረጃ ስጠን። አሁን እኔ ሰጠኸኝም አልሰጠኸኝም ግን ደግሜ አልጠይቅም። ከዛ በኋላ ለእኔም ለአንተም ወደሚጠቅመን ሀሳብ እንገባለን። Okay፣ አንድ ጥያቄ ብቻ አነሳልሃለሁ። ያንን ጥያቄ ከዛ በኋላ በደንብ ራስን ትፈትሽበትና ኦርቶዶክስ ቤተክርስቲያን ከምን angle ነው ቅዱሳት ስዕላት የምትጠቀም? Okay፣ ቅዱሳት ስዕላት በቤተክርስቲያን ያላቸው አገልግሎት ምንድን ነው እናወራለን።
እኔ ያንን እፈትሻለሁ፣ አንተ አብራራልኝ።
አዎ፣ አይ በመጀመሪያ ይሄኛውን ጥያቄ መልስልን። በአዲስ ኪዳን ቅዱሳት ስዕላት የሚባል ነገር እንደቀሩ የሚናገር ማስረጃ፣ ለምሳሌ ስለ መስዋዕት ቀርቷል ወይ ተብለን ብንጠየቅ እንደ አንድ ክርስቲያን መጽሐፍ ቅዱስን ገልጠን ስለ መቅረቱ የምናሳየው የመጽሐፍ ቅዱስ ጥቅስ አለ። በብሉይ ኪዳን ነው መጽሐፍ ቅዱስ ያልሰጠው መስፈርት ስለሰጠ ነው። እሺ።
ሀሳብ ልስጥ፣ ጥቅስ ቦታ specific አድርጌ ላልጠቅስ እችላለሁ።
ምንቴ ከተረዳ
ሀሳብ ልስጥ። ለምሳሌ እግዚአብሔር አሁን በተራራዎች
አይ ግድ ነው። የመጽሐፍ ቅዱስ ጥቅስ ነው የምሰጠው። ምንቴ እጠብቅሃለሁ።
እሺ ላውጣ፣ ትጠብቀኛለህ?
አዎ እጠብቅሃለሁ። ምንቴ አሁን የሚያመጣልን ጥቅስ ቅዱሳት ስዕላት በአዲስ ኪዳን እንደቀሩ አገልግሎታቸው በቃ በብሉይ ኪዳን ብቻ ነው የሚናገር ጥቅስ ነው የሚመጣልን።
ይቅርታ አዳምጠኝ።
ኧረ እኔ እኮ ምንም አላልኩኝም እኮ ምንቴን ጥቅስ
አሁን ልክ ቅድም እንዳልከው መስዋዕት እንደቀረ በአዲስ ኪዳን የብሉይ ኪዳኑ መስዋዕት በአዲስ ኪዳን ቀርቶ አይ አነሳህልኝ አይደለ? እንደ example ያነሳህልኝ። አሁን ደግሞ ይኸውልህ ለቅዱሳት ስዕልም በለው ወይም ደግሞ እዚህ ምድር ላይ እኛ ጻድቃን ብለን ለምንላቸው ወይም ቤተክርስቲያኒቷ ለምትከተላቸው ሰዎች አምልኮ እንደማይገባ በአዲስ ኪዳን ጌታ ኢየሱስ ክርስቶስ
ምንቴ በጣም አየህ የምትሰራው ስህተት ይህ ራስህን ታዘበው please። የምትሰራውን ስህተት አየህ። አንደኛ እኛ እናመልካቸዋለን ብዬ አልተከራከርኩም፣ እግዚአብሔር በሚያውቀው።
አይ ቅዱሳት ያው መጽሐፍ ቅዱሳዊ ናቸው ካልከኝ ወደ አምልኮም ልንገባ ነው።
ምንቴ please እባክህን፣ ኧረ እባክህን ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደለም? ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደለም? ቅዱስ መጽሐፍ ነው አልከው ማለት አመለከው ማለት ነው ማለት ነው ወይ? ምንቴ ለምን
ለህይወት መሪ ነው ማለት ነው። ቅዱስ መጽሐፍ ነው ማለት
እንደዚህማ በዚህ ልክማ የቃላት ጨዋታ አታደርገው እንጂ እንዴ! እኛ እኮ የምናወራው በጣም እኮ ግልጽ የሆነን የመጽሐፍ ቅዱስ ሀሳብ ነው። ያንተ እህት ሔዋንም እኛ ኦርቶዶክሳውያንም ቅዱሳት ስዕላትን አናመልክም። እናመልካለን፣ ማምለክ ይቻላል። የቱ ጋር ነው አታምልኩ የሚለው ብለን እኛ ጥቅስ አልጠየቅንህም። የጠየቅንህ ጥቅስ አንተ ራስህ ያወጣው መስፈርት የለም። ምንቴ please አዳምጠኝ እባክህን።
እሺ።
ማደማመጥ የማንችል ከሆነ መግባባት አንችልም። እሺ በደንብ አዳምጠኝ። አንተ የራስህ የሰጠው መስፈርት አለ፣ መጽሐፍ ቅዱስ ላይ የሌለ መስፈርት፣ አንተ ራስህ create ያደረግከው መስፈርት ማለት ነው። Okay ይሄን እንዴት አወቅን? እኛ መጽሐፍ ቅዱስን already ስላነበብነው፣ አንብበነው፣ ስለኖርንበት፣ ስላገለገልንበት እናውቀዋለን። ይህ ሀሳብ አዲስ ነው። እሺ anyways አንተ ካልከው አሁን እኛ በቃላት ጨዋታ ከአንተ ጋር ከምንታገል ምንቴ ወንድማችን ቅዱሳት ስዕላት በብሉይ ኪዳን ስለመኖራቸው እርግጠኛ ሆናል። በአምላካችን በእግዚአብሔር ፈቃድ እንደተሰሩ አምነሃል። ከዛ በኋላ ያንተ ምላሽ ምንድነው? በአዲስ ኪዳን ቀርተዋል ነው። ስለዚህ ለእኛ የሚሰጠን የመጽሐፍ ቅዱስ ጥቅስ ቅዱሳት ስዕላት አገልግሎታቸው በብሉይ ኪዳን ብቻ የነበረ እንደሆነ ከዛ በአዲስ ኪዳን እንደቀሩ የሚናገር ጥቅስ ነው የሚሰጠን እንጂ ሌላ ነገር
እግዚአብሔር መንፈስ ነው፣ የሚመለከውም በመንፈስ ነው፣ በቅዱሳት ስዕል አይደለም።
እኔ እግዚአብሔር መንፈስ አይደለም አላልኩም።
አይደል እኮ?
ይቅርታ።
ይሄ እኮ ያብራራል።
ከሁሉ በፊት እኛ ክርስቲያኖች እናመልካለን፣ ስዕላትን እናመልካለን።
አይ እሺ፣ አናመልከ እሺ፣ አታመልኳቸውም። ግን ዛሬ ቢያንስ እሺ ያጸጋ በለው የምን ስግደት አለ አይደለ?
ለምሳሌ
ለምንድን ነው ሄደን የምንሳለመው?
ምንቴ አዳምጠኝ።
እሺ መሳለምስ ምንድን ነው?
አንተ ሱሰኛ ነህ ለምሳሌ አዳምጠኝ please። አንተ ለምሳሌ ሱሰኛ ነህ አልኩ ብልህ መልስ ምንድን ነው?
አይደለሁም።
አሁንም ነህ አይደለሁም እያልከኝ አሁንም ነህ አልኩ። ምላሽ ምንድን ነው?
ያው ካመንከኝ ታምነኛለህ።
ይሄ ይሄንን ነው ይኸውልህ፣ አሁን እኔም እያልኩ ያሉት ያንን ነው። Please አንተ ሱሰኛ ሳትሆን ሱሰኛ ነው ብሎ እንደሚደርቅ ሰው አንተም already እየደረክብን ነው። ኦርቶዶክስ ቤተክርስቲያን ስዕላትን አመልካለሁ አላለችም ወንድሜ። ስዕላትን አመልካለሁ ብላ ሳታስተምር አንተ ዝም ብለህ ከመሬት ተነስተህ ታመልካላችሁ ማለት አትችልም። Reason ካለ ግን በእነዛ reason ኦች
አስፈላጊ ናቸው ብለህ ታምናለህ አንተ? ቅዱሳት ስዕላት አስፈላጊ ናቸው ብለህ እያልከኝ ነው አሁን ድረስ?
እናወራበታለን። በጣም አስፈላጊ ናቸው። በጣም ከሚገባው በላይ አስፈላጊ ናቸው። አወራሃለሁ። የያዝነውን ነገር ግን ሳንጨርስ የአበሻ አባባል አለ፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። የያዝኩትን ነገር ግን ሳንጨርስ ሌላ ነገር
አይ ተረቱን አናንሳው። ብዙ ተረት ይቅርብና ወንድም፣ የመጽሐፍ ቅዱሳዊ ስላልከኝ ነው እኔም በፍቅር እየሰማሁ ያለሁት።
ችግር የለውም። እኔ የሚመራንን ሀሳብ እኮ ነው የተናገርኩት።
ተረቱን እንተው።
ምንቴ አሁን ለምን ትቆጣለህ? ለምን ትበሳጫለህ? ያልኩት እኮ ፍሬ ያለው ነገር ነው።
አይ ተረት አይዋጣንም ብዬ ነው። ተረት ነው የገደለን። ለዛ ነው ወንድሜ።
ችግር የለውም። አዳምጠኝ። ኧረ እባክህን ምንቴ please፣ እባክህን be polite። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ማለት ውስጡ ሀሳብ አለው። አንድን ሀሳብ ሳንጨርስ ሌላ ሀሳብ መቀጠል አንችልም ነው ባጭሩ እንጂ አንተንም personally የሚነካ አይደለም፣ እኔንም personally የሚነካ ነገር አይደለም የተናገርኩት። My gosh። ለማንኛውም guys በብሉይ ኪዳን ይሄንን ጥቅስ አልጠይቅህም እንቴ። በብሉይ ኪዳን ስዕላት ነበሩ፣ በአዲስ ኪዳን አገልግሎታቸው ቀርቷል የሚል የመጽሐፍ ቅዱስ ጥቅስ የለም። Simple verse ምንቴ አይደለም። የፕሮቴስታንት scholar ኦች አንዳቸውም አንድ ጥቅስ ሊያመጡ አይችሉም። ስዕላት አገልግሎታቸው በብሉይ ኪዳን የቀረ ነው፣ በአዲስ ኪዳን ያ ቅዱሳት ስዕላት አገልግሎት ቀርቷል የሚል ሀሳብን ሊያመጡልን አይችሉም። ነገር ግን ለምንቴ አንድ ግልጽ እንዲሆንለት ስለ ቅዱሳት ስዕላት አውርተን እንድንጨርስ አንድ ግልጽ እንዲሆንለት አንድ ሀሳብ ላነሳለት ነው። ተመልከቱ። ይሄ አዲስ መደበኛ ትርጉም ነው። ምንቴ 66 መጽሐፍ ነው። ይሄም 66 መጽሐፍ ነው። Okay፣ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አጭር መልስ ብቻ መልስልኝ።
እኔ መጽሐፍ ቅዱሳዊ ማለት መጽሐፍ ቅዱሳዊ ናቸው የምንለው ከ context ተነስተን ነው አይደለ?
Yeah፣ አይ አንተ አቋም ችግር የለውም። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለህ ነው የምታምነው? አሁን ላይ በቃ ከዚህ ሁሉ ውይይት በኋላ thank you።
እኔ አይደሉም
ይሄ ሁለቱም እጄ ላይ ያለው የ66ቱ መጽሐፍ ነው። እዚህ ጋር የመስቀል ስዕል አለ ምንቴ፣ እዚህ ጋርም የምታየው የመስቀል ስዕል አለ። Okay፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል የመለስክልኝ መልስ ምንድን ነው?
ዓመተ ምሕረቶች
ስዕላት መጽሐፍ ቅዱሳዊ አይደሉም ብለን የመለስክልኝ። መጽሐፍ ቅዱስ አይደሉም ብለህ በመዘንክበት መጽሐፍ ቅዱስ ላይ ደግሞ የመስቀል ስዕል ተስሏል። ሁለት ጥያቄ በማስረጃ ብቻ ነው የምትመልስልኝ። እሺ፣ አንደኛ ይህን ስዕል ማንም ሳሉ ያላችሁ፣ ምክንያቱም እናንተ ስዕላት መጽሐፍ ቅዱስ ናቸው ብላችሁ አታምኑ። ሁለተኛ ይህንን ስዕል ከየት አምጥታችሁ ሳላችሁት? እነዚህ ሁለት
እንደዚህ ነው እንዴ? አይ አሁን እኮ ማለት የማይገናኝ ነገር ነው። አሁን ይሄ መጽሐፍ ምንድን ነው?
ይገናኛል።
መስቀል የክርስትና መሰረት ነው አይደለ?
እዚህ ጋር ያለው ስዕል ነው አይደለም?
አባ አንዴ ይቅርታ ፈለገ
እኔ ስለ መስቀል አይደለም ያወራሁት በደንብ አዳምጠኝ።
እኮ ለምሳሌ መሰረቱ ስለሆነ ነው እንጂ ስለ ስዕል
እዚህ ጋር ያለው ስዕል ነው አይደለም? የመስቀል ስዕል ነው አይደለም?
እንዴት አሁን ማለት
ምንቴ የመስቀል ስዕል ነው ወይንስ አይደለም? ይሄ
ነው።
ይሄ ደግሞ መጽሐፉ መጽሐፍ ቅዱስ ነው ወይስ አይደለም?
መጽሐፍ ቅዱስ ነው።
በጣም ጥሩ። በዚህ መጽሐፍ ቅዱስ መዝነ ስዕላት መጽሐፍ ቅዱሳዊ አይደሉም ብለህናል። አይደሉም ካልከን ይሄው የመጽሐፍ ቅዱስ ፊት ለፊት page ላይ መስቀል ተስሏል። ለምሳሌ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት አልነበረም guys። በዚህ አጋጣሚ እናወራበታለን።
አይደለም።
ይሄ ቆይ አዳምጠኝ፣
ለማሳመር ሊሆን ይችላል እንጂ ለማሳመር
Please እባክህ ጣልቃ አትግባ። Please እባክህን አንድ ጊዜ እንደማመጥ። ይሄ የምታየው መስቀል ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት ቅርጽ ያለው፣ እዚህ ጋር ወገቡ ላይ እንደዚህ አይነት ጌጥ ያለው፣ ከላይ እንደዚህ አይነት መልክ ያለው፣ ከስር እንደዚህ አራት ማዕዘን ያለው አይደለም። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱን የቻለ ትርጉም አለው። ለምሳሌ አባቶች ካህናት ቀሲስ ቴዎድሮስ የሚለውን account ነክታችሁ የያዙትን መስቀል ብትመለከቱት የመስቀሉ ቅርጽ እንደዚህ አይነት ነው። እኛ ኦርቶዶክሳውያን ለምንድን ነው እንደዚህ የምናደርገው? በደንብ አድርጌ እነግርሃለሁ። ምንቴ እሺ፣ በደንብ ተረጋግተህ አዳምጠኝ፣ ለመማር እስከሆነ ድረስ የመጣኸው። ነገር ግን ከዛ በፊት ለምሳሌ አታጭሱ የሚል ሰው ራሱ ከሱስ መውጣትን አለበት። Okay፣ አትዘሙቱ ብሎ የሚሰብክ ሰው ራሱ ከዝሙት ነፃ መውጣት አለበት። Okay፣ እናንተ ፕሮቴስታንቶች ደግሞ ስዕላት መጽሐፍ ቅዱስ አይደሉም ካላችሁ ይኸው መጽሐፍ ቅዱስ ላይ ይኸው አንድ አዲስ መደበኛ ትርጉም፣ ይኸው ሌላ አዲስ መደበኛ ትርጉም፣ ይሄም አዲስ መደበኛ ትርጉም ነው። ይኸው እዚህ ጋር ያለው ስዕል፣ እነዚህን ስዕላት ሁለት ጥያቄ ነው የጠየኩ። በቃ አሁን የኦርቶዶክሲያን intention ተወውና ማን ነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችሁ? እኛን ሳሉ ያለ ያው በዚህ መጽሐፍ ክፍል ላይ ገሌ ነው።
እኔ
ለምሳሌ ኪሩቤልን ለመሳሉ ጠቢቡ ሰለሞን ኪሩቤልን ለመሳሉ ምክንያት አለው፣ ያዘዘው አካል አለ። እናንተ ይህንን ስዕል ከየት አምጥታችሁ ሳላችሁ? አንድ ሲቀጥል ከየት አምጥታችሁ ሳላችሁ?
ያው Assumption ክርስቶስ የተሰቀለበት መስቀል ነው ከሚል assumption አንጻር እንጂ መስቀሉ
በጽሁፍ ደረጃ ነው የተቀመጠው አይደለ? በጽሁፍ ደረጃ ተቀምጧል አይደለ? ክርስቶስ በመስቀል እንደተሰቀለ።
አሁን እሺ doctrinal አይደለም እኮ ነው አይደል ሀሳባችን?
አይደለም
ትውፊት የማይሆን ነገሮች ብዙ አሉ።
ወንድሜ አሁን የጠየቅኩህ ምንቴ please በደንብ አዳምጠኝ።
እሱን እንተው።
አሁን አንተ ስትመልስልን የምትመልስልን መልስ ምክንያት መሆን አለበት። መስቀል ክርስቶስ የተሰቀለበት ነው ወይ? አዎ የተሰቀለበት ነው። በጽሁፍ ደረጃ መጽሐፍ ቅዱስ ይህን ይመሰክራል ወይስ አይመሰክርም? አሁን እኔ እናንተ ያልነው መስቀል ክርስቶስ የተሰቀለበት እንደሆነ
ይመልሳል።
Thank you። ስለ ስዕላት ስናወራ ደግሞ ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል ወይስ አላልከኝም? ምንቴ?
አይደሉም። አሁንም እያልኩ ነው።
Thank you። በቃ ጥሩ ነው እኮ ካልሆኑ አሁን እዚህ ጋር የተሳለው ስዕል ለምሳሌ ቅድም ጥቅስ ሰጠን በማናቸውም ነገር ብለህ በማናቸውም ነገር
አሁን ይሄ ቅዱሳት ስዕላት አድርገህ ነው የምትረዳው? እጅ ላይ ያለውን መጽሐፍ ቅዱስ ላይ ያለውን የመስቀል ስዕል?
እኔ የምረዳበትን ቆይ አንድ ጊዜ ይቆይና ይህንን መልስ
እኔ እንደዛ አይደለም። ቅዱሳት ስዕላት ስልህ እያልኩት ያለሁት መላእክት የሚሆኑ ወይ ጻድቃን
ችግር የለውም። ስዕል ነው እሱ ስዕል ይህንን ስዕል ከየት አምጥታችሁ ሳላችሁ? ጥያቄ ይሄ ቅዱስ ነው ወይንስ አይደለም?
ቅዱሳት ስዕላት ብለህ specific ያደረካቸው ላይ እንሄድ።
ወንድሜ መጽሐፉ ቅዱስ ነው ወይስ አይደለም?
ቅዱሳት ስዕላት የተባሉት የትኞቹ ናቸው? አሁን
መጽሐፉ ቅዱስ ነው ወይስ አይደለም?
ይህ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው።
በጣም ጥሩ። መጽሐፍ ቅዱስ ላይ የተሳለው ስዕል ማን ነው ሳሉ ያላችሁ?
መጽሐፍ ቅዱስ ለመሆኑ ፊት ለፊት
ምንቴ please እባክህ በቃ ማስረጃ ካለ ብቻ መልስ፣ የምታውቀውን ብቻ።
እንዴት
አለማወቅ ኃጢአት አይደለም።
አይ በጣም እንትን ኢምንት የሆነ ጥያቄ ስለሆነብኝ ነው። እንዴት አሁን ማለት
በቃ ቀላል ከሆነ በል መልስልኝ። በቃ ቀላል ከሆነማ ምንትዬ ብዙ አታልፈን መልስልኝ።
ነገርኩህ እኮ እኔ ቅዱሳት ስዕላት አሁን ይሄ መጽሐፍ ቅዱስ ላይ ያለው መስቀል ስለ ቅዱሳት ስዕላት ሊያብራራ የሚችል ነገር አይደለም።
ጥያቄ ይሄንን ስዕል ከየት አምጥታችሁ ሳላችሁት? ማን ነው ሳሉ ያላችሁ? ጥያቄ ምን
መጽሐፍ ቅዱስ መሆኑን ለማሳየት ነው። በቃ ሌላ ምንም እንትን የለውም።
ይሄ እዚህ ጋር ያለው ስዕል ገላጭ ነው ወይስ አይደለም?
መስቀል እንደሆነ ይገልጽልሃል።
እኮስ በቃ አገልግሎቱ ከገላጭነት ያለፈ ነው የዚህ ስዕል አገልግሎት።
ይኸው መስቀል ስትል በቃ ክርስቶስን ታይበታለህ።
ለማንኛውም please በቃ ችግር የለውም እንትን ያዳምጠኝ። እሺ ያው በጣም እናመሰግናለን። Specially እህታችን ሔዋን ወንድምሽን መጥቶ ከኛ ጋር እንዲወያይ ስላደረግሽ እጅግ በጣም እናመሰግናለን። Guys
አንዴ ፈለገ የሆነ ሀሳብ ልስጥ ከይቅርታ ጋር።
ይቻላል ይቻላል። እሺ ወደፊት ሊቀጥል ነበረ። Okay እሺ፣ ለአንቺ እድል እንስጥ።
አይ ማለት ልነግርህ የፈለግኩት ማለት ወንድሜ ኦርቶዶክስ ነበርና
እንዴ
ያው አብሮ ከሚውላቸው እና ከሌሎቹም family ዎች ጋር ምናምን የተነሳ ነው እንደዚህ አይነት ሀሳቡን ቀይሮ ወደ ፕሮቴስታንትነት ሊሄድ የቻለው እና ብዙ ጥያቄዎች አሉት እኛንም ሊጠይቀን የሚችልና በራሳችን አቅም ልንመልሳቸው የማንችላቸው ጥያቄዎች አሉ። ያው ብዙ ስለ መጽሐፍ ቅዱስ እኔም እውነት ለመናገር እውቀቱ የለኝም እና ብዙ ጥያቄዎች ስላሉ አንዳንዴ እንዲህ ስትገቡና ብታስገቡኝና በብዙ ነገሮች ከከሱ ጋር ብታወሩበትና ብትግባቡ በጣም
ምንም ችግር የለውም፣ ግዴታችን ነው። ምንቴን ለሚያነሳቸው ጥያቄዎች የመመለስ ግዴታ አለብን እኛም፣ እሱ ምንም ችግር የለውም። ብቻ ግን ምን አለ መሰላችሁ፣ እኔ አንድን ሀሳብ ስቃወም ምንቴም አንድ መረዳት ያለበት ነገር ምክንያት መሆን አለብኝ። ግትር በማለት አይደለም። አይ እኔ የለም አይ እንደዚህ አይደለም ምናምን የምለው ግትር በማለት ሳይሆን flexible ሆኜ መጽሐፍ ላይ ያው እንደዚህ ስለሚል እንዲህ ብዬ ያመንኩት እንዲህ ስለሚል ነው ማለት አለብን። Anyways ችግር የለውም። እህታችን ሔዋን moderator ኦች follow አድርጓት እኔ ጋር ያላችሁና ሁልጊዜ እኔ ቤት ስትመጣ ቅድሚያ ስጡልኝ። ሁልጊዜ guest ላይ ሰው ቢኖር ራሱ guest አስወርዳችሁ ቅድሚያ ስጡልኝ ለእህታችን ሔዋን ካንዲ በሚል account ላይ ላለችው ማለት ነው። እና አንቺም ስትመጪ አንዳንድ ቁጥር ጻፊልኝ። እሺ so ምንቴ ከስለ ስዕላት ስናወራ አንደኛ አንተ ብቻ ሳትሆን ሌሎችን ፕሮቴስታንቶች የሚያነሷቸው ጥቅሶች ስለ ጣዖታት የተነገሩ ናቸው። ስዕላት መጽሐፍ ቅዱስ አይደሉም ለማለት የሚጠቀሟቸው ስለ ጣዖታት የሚነገሩ ናቸው። ያ ደግሞ ፍጹም ስህተት ነው። አምላካችን እግዚአብሔር በቀጥታ ስዕላት እንዲሳሉ ያዘዘባቸው ክፍሎች አሉ። Okay እሱን ያዝ አንድ። ሲቀጥል እነዚህ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስንል ናቸው። እግዚአብሔር ካዘዛቸው ሰው ተነስቶ በስብሰባና በምክር ቤት አጨብጭቦ አጽድቆ አይ መጽሐፍ ቅዱስ አይደሉም ማለት አይችሉም ነው። እግዚአብሔር አዞት መጽሐፍ ቅዱስ ያልሆነ ማንም መጽሐፍ ቅዱስ ሊያደርገው አይችልም። So እሱ ስላዘዘው እኛ ክርስቲያኖች የተጻፈልን እናብራራለን፣ አዎ ናቸው እንላለን። እንቀጥል። ወደ ስግደቱ እንመጣለን። እሺ ስግደቱን አልጨረስንም። አሁን እኔ እናንተ እንድንኖር የፈለጉት በቤተ ክርስቲያን ውስጥ ያላቸው አገልግሎት ምንድን ነው? እሱ ነው እንድታውቅ የምፈልገው። ስለ ስግደቱ ደግሞ ስለ ስግደት ዲያቆን ቴዲሻ ጋር ትቀጥላላችሁ። ስዕላት በቤተክርስቲያናችን ያላቸው አገልግሎት ስብከት ነው ወይም ደግሞ ገላጮች ናቸው። የትኛውም ፕሮቴስታንት አንድ ስዕላት መጽሐፍ ቅዱስ አይደሉም ይላል። ነገር ግን መጽሐፍ ቅዱሱ ላይ ያለውን መስቀል አውጥታችሁ ይሄው ይሄንን ስዕል ከየት አመጣው ብትሉት መልስ የለውም። ምንቴ አንተም ህብረት በምታደርግበት የፕሮቴስታንት ቤተ እምነት ውስጥ ቀረብ ብለህ የሚያውቁ መምህራኖችህን ከኔ የተሻለ ያውቃሉ የምትላቸውን ማለት ነው። ቀረብ ብለህ ልክ እኔ እንደጠየቅኩ አድርገህ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስትላቸው አይደሉም ይለዋል። ካሉ በኋላ መጽሐፍ ቅዱስን አውጥተህ ይህንን ስዕል ከየት አመጣ ነው ማነው ሳሉ ያለን በመጽሐፍ ቅዱስ የማስረጃ መልሱልኝ ብትላቸው አንዳቸውም በማስረጃ ምንም አይነት መልስ ሊሰጡ አይችሉም። ይህንን ባለሙሉ እምነት ሆኜ እመልስልሃለሁ። ነገር ግን ስለኛ እናውራ በቃ አሁን የፕሮቴስታንቱ ትምህርት እንርሳውና ስለኛ ኦርቶዶክስ ቅድስት ቤተክርስቲያን ትምህርት እናውራ። ቅዱሳት ስዕላት ምንድን ነው አገልግሎታቸው? ስለ ስግደት እንዳልኩ ከዲያቆን ዘማርያም ጋር ትቀጥላላችሁ። እሺ፣ ስግደት ደግሞ ምንድን ነው? Okay፣ ስግደት ሁሉ አምልኮ ነው። ለቅዱሳን ስዕላት ይሰገዳል። Okay፣ እያንዳንዱ ነገር በደንብ አድርገን እናወራለን። ክብር ለሚገባው ነገር ስግደት ይገባል ወይስ አይገባም የሚለው። So ስዕላት በቤተክርስቲያን ውስጥ ቋንቋዎች ናቸው። ቋንቋ በሶስት ይከፈላል። ምንቴ literal language ነው የመጀመሪያው። እኔ እናንተ የምንግባባበት ቋንቋ ማለት ነው። ቤተክርስቲያን በሁሉም ቋንቋ ወንጌልን ትሰብካለች። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። እሺ፣ የምልክት ቋንቋ ቤተክርስቲያናችን በምልክት ቋንቋ የክርስቶስ ኢየሱስን ወንጌል ትሰብካለች። እሺ፣ ለምሳሌ ባሳለፍነው በዓል የመስቀል በዓልን የምታስታውስ ከሆነ ወደ 6000 7000 የሚጠጉ የሰንበት ቤት ወጣት እህቶች ወንድሞች ነጭ ነጠላ ለብሰው ነው የወጡት። ነጭ ነጠላ ለብሰን የምንወጣው ምንቴ ሬንጀር መልበስ አቅቶን አይደለም። ልክ ቀኝ ግራ ቀኝ እያለን እንደሆነ የሰሜን ኮሪያ ወታደሮች ማለፍ አቅቶን አይደለም። ይልቁኑ ቤተክርስቲያን በምልክት የምትሰብክ ቤት ስለሆነች ነው። Okay guys፣ ሁላችሁ በደንብ አዳምጡ። ነጭ የምንለብሰው ክርስቶስ ኢየሱስ የማይሞቱ አምላክ ሞትን ሞቶ እኛን ከጨለማ ወደ ብርሃን እንዳሸጋገረን okay ስለምናምን ያንን ነጭ በመልበስ እንሰብካለን። ስናሸበሽብ ተመልክተህ ከሆነ እኛ ጋር ዝም ብሎ በዘፈቀደ ጭፈራ ሸሼ ገዳይ ምናምን የለም። ስንዘምር እናሸበሽባለን አይደል? የምናሸበሽበው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ስለኛ ኃጢአት ስለኛ በደል ሕማምን እንደተቀበለ እያሰበ፣ okay፣ ክፉ አይሁዶች ጸሐፍት ፈሪሳውያን ወዲህ ወዲያ እያደረጉ እያንገላቱ እንደወሰዱት እያሰብን እናሸበሽባለን። ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሁት ነው ያለው ጌታ በጥፊ መጸፋቱን እያሰብን እናጨበጭባለን። በዝማሪያችን ሁሉ ሳይቀር ከህማሙ ጋር እንተባበራለን ማለት ነው። ስለዚህ በ action ም ጭምር ቤተክርስቲያን በምልክትም በ sign ም ጭምር ትሰብካለች። ለምሳሌ ቅድም አንዱ ያነሳ ነው መስቀል አንዱ sign ነው ማለት ነው። Okay፣ መስቀል አንዱ sign ኣችን ምልክት ነው። Okay፣ ሁለተኛው ቋንቋ ምልክት ነው አልን ጨረስን። ሶስተኛው ቋንቋ ስዕላት ናቸው። ስዕላት በነገራችን ላይ ቋንቋዎች ናቸው። ይህንን የትኛውን ቦታ ሄዳችሁ refer ማለት ትችላላችሁ። ዓለም ላይ በአጠቃላይ ባሉ ዩኒቨርሲቲዎች የቋንቋ lecturer ኦች ጋር ገብታችሁ ቋንቋ በስንት ይከፈላል ብትሏቸው በሶስት ነው የሚሉት። አንደኛው literal language ነው፣ ሁለተኛው ምልክት ቋንቋ ነው፣ ሶስተኛው ስዕላዊ ቋንቋ ነው። በቤተ ክርስቲያን የስዕላት አገልግሎት ከልሳን ያለፈ አይደለም። Okay፣ ቤተ ክርስቲያን የክርስቶስ ኢየሱስን ወንጌል የምትሰብክባቸው ልሳኖቿ ናቸው እንጂ ሌላ ግዑዝ ነገር የሆነ ባዕድ ነገር አይደሉም። Guys፣ እንደዚህ አይነቱ ነገር ባይምሯቸው አይምጣ። Especially ፕሮቴስታንቶች ወንድሞቻችን። Okay፣ እንዴት ነው ቤተክርስቲያን በስዕላት የምትሰብከው? በደንብ አዳምጡኝ። ለምሳሌ ምንቴ ልጅ ወልደሃል? ልጅ አለህ?
አይ፣ ገና ወጣት ነኝ።
የለህም። Okay እሺ። ምናልባት እህትህ ከወለደች ሌላም ሰው ከወለደ ህፃናትን ምናልባት በመዋለ ህፃናት ተመልክተህ ከሆነ ሲማሩ በጣም በሚገርም ሁኔታ ከምልክትም ከምንም ከምንም ያለፈ ስዕላዊ በሆነ መገላጭነት ነው የሚማሩት። ለምሳሌ A for apple መሆኑን ለማስተማር ከ A ፊደል አጠገብ የ apple ስዕል ይሰራል አይደለ? ምንቴ?
Yes.
አዎ፣ ከ A ፊደሉ አጠገብ የ apple ስዕል፣ ከዛ ከ B አጠገብ ደግሞ ball አይደለ? የኳስ ስዕል ይሳላል። በህፃናት አይምሮ ላይ ጥሩ ተግባቦት እንዲኖር ከትምህርቱ ጋር ህፃናት ጥሩ በቃ እንዲረዱ ጥሩ ሆኖ እንዲገልጽላቸው ስዕላዊ በሆነ መግለጫ ትምህርት ሚኒስቴር እንኳን ትምህርት ቀርጾ ያስተምራቸዋል። So ስዕላት ቋንቋዎች ናቸው። አስምሩበት። አንበሳ መሳል፣ ከርከሮ መሳል፣ ቀጭኔ መሳል ኃጢአት አይደለም። አንድ ሰው ግን ስሎ አንተ አምላኬ ነህ ብሎ ካመለከ ስህተት ነው ነው ባጭሩ ስህተት ነው፣ ክህደት ነው። በቤተ ክርስቲያናችን ውስጥም ቅዱሳት ስዕላት አገልግሎታቸው ከስብከት ያለፈ አይደለም። እንዴት? ምሳሌ እንውሰድ። እንደዚህ ስል ቅር እንዳይልህ ምንቴ ያለውን reality ስለሆነ የምናገረው። ለምሳሌ አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስደው ምንድን ነው observe ሊያደርግ የሚችለው? መስማት የማይችል ሰው መስማት አይችልም። እዛ ጋር ያለውን ነገር everything ሊሰማ አይችልም። በማየት ብቻ ምንድን ነው observe ሊያደርግ የሚችለው?
Okay፣ ቲክቶካችሁ መክፈት ነው ያለባችሁ። በቃ አዳራሽ ውስጥ ገብቶ ሊያይ የሚችላቸው ነገሮች ቲክቶኩን ክፈቱና እዩ። እናንተም ድምፁን ቀንሳችሁ ማለት ነው። የሚሮጡ ሰዎችን፣ መሬት ላይ የሚንከባለሉ ሰዎችን፣ የሆነ three piece ለብሶ ሰዎችን እየነካ የሚጥል ሰው። ቆይ please አንድ ጊዜ አንተ ትጨምርልናለህ። ሌላ የሚያየውን ነገር እኮ ትጨምርልናለህ። እኔ ያየሁትን ልነግርህ ነው። ምን ትዩ በደንብ አዳምጠኝ። ይሄ ሰው ወደ ፕሮቴስታንት አዳራሽ ሲገባ three piece የለበሰ ሰው mic ይዞ ሰዎችን እየነካ ሲጥል፣ okay፣ የሆኑ ሰዎች መሬት ላይ ሲንከባለሉ፣ አንዳንድ ጊዜ ደግሞ አልፎ አልፎም ደግሞ መዝሙር ተከፍቶ ደግሞ ግማሾቹ ሲጨፍሩ፣ ጭፈራዎችን ሲጨፍሩ ይመለከታል። መስማት አይችልም። ይህ ሰው observe በማድረግ ብቻ እነዚህ ነገሮች ይመለከታል። Observe በማድረግ ከፕሮቴስታንት አዳራሽ ምንም አይነት የክርስቶስ ኢየሱስን ወንጌል የሚሰብክለትን ነገር ሊረዳ አይችልም። ይህንኑ ሰው ደግሞ በተመሳሳይ ሰዓት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታመጡት ምንድን ነው observe የሚያደርገው? በመቅደስ ውስጥ ያሉ ቅዱሳት ስዕላትን ቅድም በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ እንደጠቀስነው በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ስዕላት እንደተሳሉ ተናግረናል ቅድም guys። በቤተ መቅደስ ውስጥ በቅድስት ቤተክርስቲያናችንም አንድ መስማት የማይችል ሰው እዛው ፕሮቴስታንት አዳራሽ የነበረውን ሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታመጡት ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክለታለች። እዚህ ጋር ተያይዞ የሚነሳ አንድ ጥያቄ አለ። ራሴው ጠይቄ የሆነ መልስላችኋለሁ። ይህ ሰው ወደ ቤተ መቅደስ ሲገባ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ይመለከታል። ስዕላዊ በሆነ መግለጫ ኢየሱስ ክርስቶስ ይሄ ነው ፎቶ ነው እያለች ነው የቤተክርስቲያን? አይደለም፣ ገላጮች ናቸው ስዕላት። Okay፣ ይሄ መስቀል ምንድን ነው ብለናል ቅድም? ገላጭ ነው። ፕሮቴስታንቶች ወንድሞች ስዕላት መጽሐፍ ቅዱስ አይደለም ብለው ያምናሉ አይደለ? በመጽሐፍ ቅዱሳቸው ላይ የተቀመጠው ይሄ ስዕል okay ያመልኩታል እያለን ነው ወይ? አይደለም። አምልኮ እዚህ ላይ ያላቸው እያለን ነው ወይ? በፍጹም። ይልቁኑ ገላጭ ነው፣ ገላጭ ነው። ስዕላት ምንድናቸው ብለናል? ገላጮች ናቸው። በራእይ ላይ የተጻፈው ሚካኤልና ዘንዶ ተዋጉ፣ ሚካኤልና መላእክቶቹ ዘንዶን ተዋጉ፣ ሚካኤልና መላእክቱም ደግሞ በእግዚአብሔር ኃይል ዘንዶን ረቱት የሚለውን ሀሳብ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። አንዳንዱ ሞኝ የሆነ ሰው ሚካኤልና መላእክቱ ዘንዶን ተዋጉ የሚለውን ቃል ቤተክርስቲያን ስዕላዊ በሆነ መግለጫ ቃሉ ላይ የተጻፈውን ስዕላዊ በሆነ መግለጫ ስታስቀምጠው እነዚህ ኦርቶዶክሲያን ዘንዶ ያመልካሉ የሚሉ ሞኞች አሉ። Guys፣ ዘንዶ የሚለው ቃል መጽሐፍ ቅዱሳችን ላይ ስለተጻፈ ዘንዶ እናመልካለን ማለት ነው እንዴ? አይደለም። በመጽሐፍ ቅዱስ ላይ ስለተጻፈ እኛ ዘንዶ አምላኪዎች ነን ማለት አይደለም። በተመሳሳይ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ እነዛን በመጽሐፍ ቅዱስ ላይ የተጻፉትን ሀሳቦች ቁጭ አድርጋ መስማት ለማይችሉ ሰዎች በሁሉም ቋንቋ የምትሰብክ ቤተክርስቲያን ስለሆነች ማለት ነው። በዚህ አጋጣሚ የትኛውም በክርስቶስ አምናለሁ የሚል ቤተክርስቲያን በሶስቱም ቋንቋ አይሰብክም። አራት ነጥብ። So ቤተክርስቲያናችን ስዕላዊ በሆነ መግለጫ ትሰብካለች። ቅድም ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ብያችኋለሁ። ከዛስ ከገሊላ ደግሞ ወደ ዮርዳኖስ ወንዝ ሄዶ በ30 ዓመቱ እንደተጠመቀ፣ በማን እጅ? በዮሐንስ እጅ እንደተጠመቀ በወንጌል ላይ የተጻፈውን ቃል በአጠቃላይ ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ቀጠል ይልና ደግሞ ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት እንደጾመ ስዕላቱ ሲሳሉ ሁላችሁም observe አድርጉ please። ፕሮቴስታንቶች ወንድሞች ሂዱና ቤተክርስቲያን ዝም ብላችሁ አይታችሁ ተመለሱ። ስዕላቱ ከተሳሉ በኋላ ከስር ክርስቶስ ኢየሱስ በገዳመ ቆሮንቶስ እንደጾመ ተብሎ ከስር ይጻፍበታል። እንደጾመ። እሺ፣ ከዛስ በቀራንዮ መስቀል ተሰቅሎ ስጋውን እንደቆረሰ ደሙን እንዳፈሰሰ ቅድስት ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብካለች። በሶስቱም ቋንቋ ከስር ይጻፋል ክርስቶስ ኢየሱስ ሕማምን እንደተቀበለ። በጉልላቶቻችን ለሚሳሉ ስዕላቶችን ተመልክታችሁ ከሆነ በጣም በሚገርም ሁኔታ በብዛት የሚሳሉት የጌታችን የኢየሱስ ክርስቶስን የፍርድ ቀን፣ ክርስቶስ ኢየሱስ ዳግም ለፍርድ እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም፣ በቀኝ ያሉት ነጭ እንደሚለብሱ በግራ ያሉት ጽልመት እንደሚለብሱ ልክ በቃሉ እንደተጻፈው ቅድስት ቤተክርስቲያን በቀኙ ያሉትን ነጭ አልብሳ በግራ ያሉትን ጽልመት አልብሳ፣ እንደውም ስርዓት አላት። ቅዱሳን የሆኑትን በሙሉ ገጽ፣ ቅዱስ ያልሆኑትን በግማሽ ገጽ ስላ ታስቀምጣለች። ጽልመት የለበሱትን ሰዎች በአጠቃላይ እኛ ስዕል እናመልካለን ማለት ነው ወይ? በፍጹም በፍጹም። ስዕላትን በፍጹም ቤተክርስቲያን አምልካ አታውቅም። እዚህ ጋር ይሄ የሚካኤል ፎቶ ነው ብላ አታውቅም። ይሄ የድንግል ማርያም ፎቶ ነው፣ ይሄ የኢየሱስ ፎቶ ነው አያችሁ ብላ አታውቅም። ቤተክርስቲያን ገላጭ በሆነ መልኩ ነው የምታስተምረው። ለምሳሌ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ገብርኤልን፣ ሚካኤልን፣ ማርያምን፣ ራሱ ኢየሱስ ክርስቶስን፣ አረ Trinity ንም ጭምር ስላሴንስ ራሱ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ክርስቲያኖች ወንድሞች በጣም በሚገርማችሁ ሁኔታ ቅድም ያነሳ ነው፣ አዎ እንትን ቅድም ያነሳ ነው አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ያለው ክፍል ላይ plus ዘጸአት ምዕራፍ 25 ከቁጥር 18 ላይ ያሉት መዓት የመጽሐፍ ቅዱስ ክፍሎች ላይ ስትመለከቱ አምላካችን እግዚአብሔር ቅዱሳት ስዕላቱ እንዲሳሉ አዟል። የኪሩቤል ስዕላት ማለት ነው። አንድም ቦታ ግን ሰለሞን አይቷቸው ሳለ የሚል የለም።
ሰለሞን ምሳሌያቸውን መላእክት እንደሆኑ የሚያጠይቅ ክንፎች አድርጎ ሳላቸው ይላል እንጂ ተገልጠውለት ቆመው ልክ በምናባችሁ እንደሚመጣው እስቲ ትንሽ ወደ ግራ ዞር እስቲ አዎ ብሎ ከሳለ በኋላ እስቲ ትንሽ ደግሞ ወደ ቀኝ ዞር እያለ እያያቸው ሳለ የሚል ሀሳብ መጽሐፍ ቅዱስ ላይ የለም። ገላጭ ናቸው ማለት ነው። Okay፣ ይሄንን ስዕል ስንስል የክርስቶስ ኢየሱስን መስቀሉ ቀራንዮ ላይ እንደተተከለ ቆሞ አይደለም የሳልነው፣ ገላጭ ነው። ይሄ የክርስቶስ ኢየሱስን መስቀል ገላጭ ነው እንጂ የክርስቶስ ኢየሱስ መስቀል ቀራንዮ ላይ እንደዚህ አይነት ቅርጽ ነበረው ማለት አይደለም። ስለዚህ በቤተ ክርስቲያናችን ውስጥም ያሉ ስዕላት ከአገልግሎት ያለፈ፣ ከልሳን ያለፈ ምንም አይነት አገልግሎት የላቸውም። ገላጮች ናቸው። የቤተክርስቲያን ልሳኖች ናቸው። ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክባቸዋለች። ሌላው እነ ቅዱስ ጳውሎስ ለምሳሌ ገድለ ሐዋርያትን ስታነቡ፣ የሐዋርያት ስራን ስታነቡ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ይናገራል። ቤተክርስቲያን ስዕላዊ በሆነ መግለጫ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ታስቀምጣለች። ከስሩ ምን ተብሎ ይጻፋል? ገላጭ ስለሆነ ጳውሎስ ስለ ክርስቶስ ሰማዕትነትን እንደተቀበለ፣ ጴጥሮስ ተዘቅዝቆ እንደተሰቀለ መጽሐፍ ቅዱስ ይነግረናል። በተመሳሳይ ቅድስት ቤተክርስቲያናችን ቅዱስ ጴጥሮስ ስለ ክርስቶስ ተዘቅዝቆ እንደተሰቀለ ብላ ታስቀምጣለች። በነገራችን ላይ የኛ ለማስተዋል እንጂ ትልቁ ስዕላት በነገራችን ላይ ፊደላቶች ናቸው። እዚህ የምትመለከቷቸው እነዚህ ፊደላት ስዕላቶች ናቸው። Okay፣ ስዕላት በራሳቸው ቋንቋዎች ናቸው ብለን የምናምነውም ለዛ ነው። ይሄ የቅድስት ቤተክርስቲያናችን ትምህርት ብቻ ሳይሆን በቋንቋ lecturer ኦች ራሱ እሙን የሆነ ሀሳብ ነው። ፊደላት በራሱ ቋንቋዎች ናቸው። ለምሳሌ እኔ አሁን ምንተስኖት ስል አሁን የተናገሩት ቃል የማይታይ፣ የማይዳሰስ፣ አካል የሌለው ነው። ነገር ግን እኔ አሁን የእሱን ስም የተናገርኩትን ምንተስኖት ብዬ የተናገሩትን ቃል ስጽፈው ግን ያ የሚታይ ስዕል ሆኖ ይቀመጣል ነው። You see፣ የተናገርኩት word ስዕል ሆኖ ይቀመጣል። በተመሳሳይ በቤተ ክርስቲያናችን ውስጥ ይሄ ቃል በሆነው በክርስቶስ ኢየሱስ የተነገረውን ሀሳብ ቤተ ክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ስለዚህ ስዕላት በቤተ ክርስቲያናችን ለስብከት አገልግሎት የምንጠቀምባቸው እንጂ የምናመልካቸው ወይም ደግሞ አምላኮቻችን ብለን የምንጠራቸው፣ ከእግዚአብሔር ጋር አጋርተን ደብለን የምናመልካቸው ነገሮች አይደሉም። ይህንን አስምሩበት። እግዚአብሔር ያክብርልኝ። ከስግደቱ ጋር ተያይዞ በጣም የግድ መመለስ ስላለበት ለአንተ ከዲያቆኔ ጋር ቀጥሉ። እግዚአብሔር ያክብርልኝ።
አንድ ልጠይቅህ፣ አንተ
እሺ፣ ምንቴ አለው አይደለ? ተሙ ዲያቆን።
ገብቶብኝ ነው።
አለ።
አለው፣ ገብቻለሁ።
እሺ።
ገላጭ ናቸው ስዕላት፣ በገላጭነት ቅድስት ቤተክርስቲያን ታስተምርባቸዋለች ብለሃል። እና ግን አሁን አንተ እሺ፣ አሁን አንተ እንዳልከው ነው ምዕመኑ የሚረዳው። በዚህ way ከሆነ accept አደርጋለሁ። ግን ብዙዎቻችን ጋር እናት አባቶቻችንን ስለማቅ ነው የእመቤታችንን ስዕል ይዘው ሲስሙ ሲሳለሙ ብዙ ነገር አያለው እና እንደ ምንድን ነው እንደ አምልኮት ስለማይ ነው። ገብቶሃል? ይሄን ጥያቄ የጠየቅኩ። አንተ አሁን ባልከኝ way ከሆነ ትክክል ነህ፣ ገላጭ ነው፣ ብዙ ነገር እንረዳለን፣ accept አደርጋለሁ። በእውነት ነው የምልህ። ግን በዚህ way ነው ወይ ምዕመኑ የሚከተለው? በእውነት ታች ድረስ ወርደህ በደንብ አይተኸዋል ብዙውን ሰው?
Thank you፣ በጣም አመሰግናለሁ። በነገራችን ላይ የቅድስት ቤተክርስቲያናችን ትምህርት ይሄ ነው። መሰረታዊ ያደርጋችሁ ይሄን ያዙ። የቤተክርስቲያናችን ትምህርት ይሄ ነው፣ ይሰመርበት። So ምናልባት ከዚህ ውጪ ግን ድንገት የተሳሳተ ነገርን የሚያደርግ ኦርቶዶክስ ቢያጋጥመንስ የቤተክርስቲያን ትምህርት ነው ማለት ነው ወይ? ለምሳሌ ማርያም አምላኬ ነች የሚል ኦርቶዶክስ ቢኖር ምን ሆነ ነው ያመሃል ወይ ነው የምንለው ባጭሩ። ምክንያቱም የቤተክርስቲያን ትምህርት አይደለም ይሄ። ማርያምን አምላክ ነች ብላ ቤተክርስቲያን አታስተምርም። እና አንዳንድ ኦርቶዶክሲያን እንደዚህ የሚሉ አሉ ብለህ የቤተክርስቲያንን ትምህርት በእነሱ ልክ ባትለካው፣ okay፣ መታረም አለበት ነው ባጭሩ። Okay፣ so ስለ መሳም ደግሞ አንስታል። መሳም አምልኮ ነው የሚል ነገር መጽሐፍ ቅዱስ ላይ የለም። ለምሳሌ ይህንን መጽሐፍ ቅዱስ የሚስሙ ፕሮቴስታንቶች አሉ። መጽሐፍ ቅዱሱ የሚስሙ ፕሮቴስታንቶች አሉ። መጽሐፍ ቅዱሱ የሚስሙት ግን ክርስቶስን ረስተው፣ የፈጠራቸውን እግዚአብሔርን ረስተው ሳይሆን ይልቁን እሱን አስበው ነው የሚስሙት። Okay፣ ክርስቶስን አስበው ነው። ይህን መጽሐፍ ቅዱስ ከሳሙ የሚስሙት ክርስቶስን አስበው ነው። በተመሳሳይ ቅዱሳት ስዕላትም ቋንቋዎች ናቸው ብለናል። ስለዚህ አንድ ሰው የቅዱስ ጳውሎስን ስዕል እንደው ሲስም ብታዩ ቅዱስ ጳውሎስ ክርስቶስ ኢየሱስን ረስቶ ቅዱስ ጳውሎስን እያመለከ ነው ወይ? በፍጹም። ይልቁኑ በሕይወቱ ክርስቶስ ኢየሱስን ያከበረውን ያንን ታላቅ ሐዋርያ እየናፈቀ ነው። ምን ልል ፈልጌ ነው ባጭሩ፣ ክርስቶስ ኢየሱስን አስቦ ነው ያንን ቅዱስ ጳውሎስን የሚያደንቀው። እና መሳም አምልኮ ነው የሚል ነገር የለም። ስለ ስግደት ግን ባይሆን አሻሚ ስለሆነ እሱን በደንብ በምላት ማውራት አለብን።
መሳም ግን አምልኮ ነው የሚል ነገር የለም። መጽሐፍ ቅዱስ ላይ ከዘፍጥረት እስከ ዮሐንስ ራእይ ማንም ሊያመጣ አይችልም። መሳም አምልኮ ነው የሚል ሀሳብ በምንም ታምር የለም። ስግደት ግን አሻሚ ነው። እሱን መከልከል አንችልም። አንዳንድ ሀሳቦችም ስላሉ ፕሮቴስታንቶች ወንድሞቻችን የሚያነሱት አንስተን እናወራባቸዋለን። ዲያቆን ዘማርያም አሉ? ዲያቆን ቴዲ።
ቃለ ሕይወት ያሰማልን። መሰረታዊ ጉዳዮች የተነጋገራችሁ ይመስለኛል። እንትኖችን ምንተይ ምናልባት ታነብ ይሆን እንደዚህ መጽሐፍቶች ምናምን የውጭ መጽሐፍቶች ታነባለህ?
የምን መጽሐፍቶች? መጽሐፍ ቅዱስ አነባለሁ።
የመጀመሪያ ቤተክርስቲያን አባቶች በስዕላት ላይ ያስተማሩት ትምህርት ምናምን የነበረ ትምህርት ነበር። እንደዚህ አይነት መጽሐፍቶች ታነብ ይሆን?
አይ፣ በዚህ ሰዓት አንብቤ አላውቅም።
እንደዚህ አታነባቸውም። Okay። አዎ፣ ግን የቀደምት ቤተክርስቲያናችን አባቶች የቀደምት ቤተክርስቲያኒቷን ብትመለከት መጽሐፍቶች ላይ እንደዛ የሚል ነገር ታገኛለህ። እና በተለይ የ Ecumenical Council of Ephesus፣ የኤፌሶን ዓለም አቀፍ ጉባኤ አለና በ431 የተከናወነ ጉባኤ ነው። እዛ ላይ the holy image ስለ ቅዱሳት ስዕላትና የክብር የጸጋ ስግደት እንደሚገባቸው የጸደቀበት ነው። የኤፌሶን ጉባኤ ነው። በዛ ጉባኤ ላይ አባቶቻችን አጽድቀውት እናገኛለን። ሁለተኛ ነገር ደግሞ የኒቂያ ጉባኤ ራሱ፣ ዓለም አቀፍ የኒቂያ ጉባኤ ላይ ራሱ የሚላል በግልጽ life giving cross ይላል። መስቀልን ወሃቤ ሕይወት፣ ሕይወት ሰጪ ብሎ ይናገረዋል። ይታይ እንደሆነ ይሄኛው ተመልከተ። ይሄንን ይሄ the Second Ecumenical Council of Nicaea ን ነው። በ787 ዓመተ ምህረት የተከናወነ ነው። የማለት የኒቂያ ሁለተኛ ዓለም አቀፍ ጉባኤ ላይ ምን እንደሚል ተመልከት። እዚህ ጋር ምን ይላል መሰለ? And ይልና life giving cross ይላል፣ ህይወት የሚሰጠው መስቀል። So also the venerable and holy images፣ ክቡር የሆነ ምን ቅዱሳት ስዕላት አይታል። Holy images ነው የሚለው።
Image, yeah.
ስዕሎች ራሱ ሲጠሩ ራሱ ቅዱሳት ስዕላት ነው የሚላቸው። ያጣራቸው መንገድ ራሱ ምናደርጋቸው venerate እናደርጋቸዋለን፣ ምናደርጋቸዋለን፣ እናከብራቸዋለን። ቅዱሳት ስዕላት ይሄ የኒቂያ ነው። የኤፌሶን ደግሞ ተመልከተው እዚህ ጋር ምን እንደሚል፣ የኤፌሶን ዓለም አቀፍ ጉባኤ ደግሞ እንደሚል ደግሞ ላሳይ። ኤፌሶን ደግሞ ተመልከት። ይኸው Ecumenical Council of Ephesus የሚለው እዚህ ጋር ደግሞ the holy image of her ይላል። ምን ማለት ነው? የእሷ ምን ቅዱስ ስዕል ይላል። ከላይ እንደውም ስትመ I receive and salute and I venerate the first place spotless image of our Lord Jesus Christ ይላል። ምን image? ወደር የለሽ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ስዕል ይላል። Our true God ይልና and holy image of her ይላል። Who bore him without seed ይላል። The Holy Mother of God። Without seed ማለት ያለ ዘርአ ብእሲ፣ ያለ ወንድ ዘር፣ ያለ ዘር የተወለደ የእሷ ምን holy image ቅዱስ ስዕል ይላል። እንግዲህ ይሄ የምናገኘት ነው ሁለት የኤፌሶን ጉባኤ ላይ የጸደቀ ነው። እንግዲህ ኤፌሶን ታናሽ ቱርክ ውስጥ በታናሽ እስያ ናት፣ ቱርክ ውስጥ የምትገኝ ከተማ ናት። እዛ ላይ የጸደቁ አንዱ ይሄ ነው። ስለ ቅዱሳት ስዕላት በሐዲስ ኪዳን ነው የምልህ ይሄንን። እንግዲህ የኒቂያ ጉባኤ አርዮስ የተወገዘበት ነው። ቁስጥንጥንያ ጉባኤ ደግሞ መቅዶንዮስ መንፈስ ቅዱስ ፍጡር ያለበት የተወገዘበት ነው። መንፈስ ቅዱስ ፈጣሪ መሆኑ የተመሰከረበት ነው። ኤፌሶን ጉባኤ ደግሞ ድንግል ማርያም ወላዲተ አምላክ አትባልም፣ Mother of God አትባልም፣ ቴዎቶኮስ አትባልም፣ አንትሮፖቶክስ ነው የምትባለው፣ Mother of man ናት ብሎ ለተናገረው ክርክር ይሄ የንስጥሮስን ክደት ውድቅ የሆነበት እና እውነተኛው ትምህርት ደግሞ ክርስቶስ እግዚአብሔር ነው፣ አምላክ ነው፣ ድንግል ማርያም ደግሞ የአምላክ እናት የእግዚአብሔር እናት ትባላለች ብሎ የጸደቀው በዚህ ኤፌሶን ጉባኤ ነው። እዚህ ላይ ቃል በቃል እንደዚህ ነው የሚለው። የሚገርም I receive ነው የሚለው እንደው and I salute and I venerate the first place ይላል። የመጀመሪያው ቅድሚያ የሚወስደው የጌታችን የመድኃኒታችን ኢየሱስ ክርስቶስ Lord Jesus Christ እና our ምንድነው እሱ true God እውነተኛ አምላካችን ካለ በኋላ ይላል and አለው እዚህ ጋር and ከዛስ the holy image of her who bore him without seed ይላል። ማናት እዛ እሷ ማናት? The Holy Mother of God ይላል። ስለዚህ በኤፌሶን ራሱ ጉባኤ ላይ ሲጸድቅ ራሱ ቅዱሳት ስዕላትን አንዳንድ ሰዎች ለመሰለኝ ያነሳሁልህ ምንቴ፣ አንዳንድ ሰዎች አፄ ዘርዓ ያዕቆብ ያመጣው፣ ደቂቀ እስጢፋኖስ ናቸው የተቃወሙት፣ ከዛ በፊት ስለ ስዕል መስገድ አልተጀመረም፣ ስለ ድንግል ማርያም ስዕል መስገድ የተጀመረው አሁን ነው የሚሉ ሰዎች mind you ዓመተ ምሕረቱ AD ስንት ነው የሚለው እዚህ ጋር 431።
አይተሃል ዓመተ ምህረት 430። የቅድሙንም ተመልከተው፣ የኒቂያን ደግሞ ተመልከተው ስንት ይላል? 787። አየህ፣ ከ14ኛው መቶ ክፍለ ዘመን ብዙዎቹ ምን ያሉ የተሐድሶቹ ጀማሪዎቹ ደቂቀ እስጢፋኖስ ናቸው ያስጀመሩት። አፄ ዘርዓ ያዕቆብ ነው ያስገደደው። ለድንግል ማርያም መስገድ በቀደምት አባቶች ዘንድ የለም። ይሄ እኮ በጉባኤ ነው። ይሄ እኮ one የሆነ single church fathers አይደለም። Council of Nicaea ነው። ይሄ የኒቂያ ጉባኤ የጸደቀው ነው። ስለዚህ ኤፌሶንን ጉባኤ ተመሳሳይ እንደዚሁ፣ የኒቂያን ጉባኤ እንደዚሁ ማለት ነው። የኒቂያም የኤፌሶንን ጉባኤ እና አንዳንድ ሰዎች 14ኛው መቶ ክፍለ ዘመን እንጂ ከዛ በፊት ለስዕል መስገድ ለቅዱሳን መስገድ አልተጀመረም፣ የለም፣ እንዲሁ ዝም ብሎ ፈጠራና የሆነ ደብተር ያስጀመር ነው ስለሚሉ ምናልባት ስልክ
ኦሪጂኑ ከዚህ ነው፣ ኢትዮጵያ ኦርቶዶክስ የወሰደችው ከዚህ ነው ኦሪጂኑ የሚል ነው።
አይ መጽሐፍ ቅዱስ ላይ አለ። በቃ አይ በመጽሐፍ ቅዱስ ላይ አለ። ቅድም ባስባየ ግን ምንድነው ለቅዱሳት ስዕላት በምንሰግድበት ጊዜ ግን የቀደምት የቤተክርስቲያናችን አባቶች ምን ይላሉ የሚለውን ነገር ነው አሁን እኔ ያነሳሁልህ ማለት ነው። አሁን ቅድም ማንሳት የፈለኩት ምንድነው እንደዚህ አይነት ለስዕላት መስገድ የቀደምት አባቶቻችን ምን ብሎ ያስተምራሉ? ትምህርታቸውስ ምን ይመስል ነበረ? ምክንያቱም አንዳንድ ሰዎች ከምን አንጻር ስለሚያገናኙት ይሄን ያነሳሁልህ ለስዕላት መስገድ የተጀመረው አሁን ነው፣ የቀደምት ቤተክርስቲያን ትምህርት እንደዛ አይናገር ብሎ ስለሚናገሩ፣ አይ እንደዛ ከሆነስ የቀደምት ቤተክርስቲያናችን አባቶች ስለዚህ ስዕላት ምን ብሎ ተናግሮ ነበር የሚለው ነገር ለማንሳት ነው ያነሳሁት ነው የምልህ። የኔ idea የሆነው እዛ ጋር ነው እንጂ ሌላ ነገር አይደለም። እንደውም ይላል መሰለ አንድ ስላንሳልህና አንተ ከፈለግከው ምናልባት እህትህ እንዳለችው ለመማር ፍላጎት ካለ መላክ ቻሊን ይኸውልህ before the cross ይላል፣ በመስቀል ፊት we bow down in worship ይላል። ምን ማለት ነው? በመስቀል ስር ወድቀን እንሰግዳለን። ከዛ O Master, O Master and the holy resurrection and we glorify ይላል።
Resurrection.
ከዛ we glorify ምን እናደርገዋለን? ይሄ high veneration before the cross ይላል። ተመልከቱ ምን ይላል እዚያም በመስቀል ላይ before the cross በመስቀል ፊት ይላል we bow down in worship ይላል። በመስቀል we bow down in worship ይላል። Worship ማለት ይሄ አምልኮ ነው አይደለ? ግን ይሄ አምልኮ ምን ለማለት ነው? ለመስገድ፣ መስገድን worship ያለው ማለት ነው።
ያ ግን በክርስቶስ መስቀል ፊት ነው እንጂ ስለዛ ስለ አንድ
ስለዚህ ምን ለማለት ፈልጌ ነው? እኮ ታዲያ እሱማ ልክ ነው። እሱ ታዲያ አሁን እኮ እኛ ለመስቀል ስንሰግድ እኮ ምን እያደረግን ነው? በመስቀል ላይ ለሰገዱ ለአምላካችን የአምልኮ ስግደት ነው የምንሰግደው። የምታውቀው ነው መቼስ ለአምላክ ለእግዚአብሔር የሚቀርብ ስግደት የአምልኮ ስግደት ነው። ቅዱስ መስቀሉ የተሰቀለበት ቢሆንም ቅሉ ጳውሎስ እንዲያ ትምክህት አይደል ያለው? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ ነው ያለው። ያ ማለት በእግዚአብሔር አልመካም፣ በመስቀሉ ብቻ በእንጨቱ ነው የምመካው እያለ አይደለም ማለት እንደዛ እያለ አይደለም ጳውሎስ።
ወንበዴም ተሰቅሎበታል መስቀሉ ክርስቶስ ብቻ ሳይሆን ነው።
እንደዛ ማለት ነው። እንደዛ ነው ንግግሩ። ስለዚህ እኔ መከራ መስቀል የሚቀበሉበት ልክ የቀደምት አባቶቻችን እንዳስተማሩት በመስቀል እኛ እግር ወድቀን ስንሰግድ እየሰገድን ያለነው ለአምላካችን ለእግዚአብሔር የአምልኮ ስግደት፣ ለቅዱስ መስቀል ደግሞ ቅዱስ ነዋይ ነውና ክርስቶስ በገዛ ደሙ እንትን ብሏልና ተቀድሷልና ደግሞ የጸጋ ስግደትን እንሰግዳለን እንጂ መስቀሉ ከእንጨት መሰራቱን ሳናቀርተን፣ መስቀሉ በተፈጥሮ ከዛፍ መገኘቱን ሳናቀርተን፣ መስቀሉ ራሱ ፍጡር መሆኑን እንጨት መሆኑን ረስተነው አይደለም። አዎ ይሰገዳል። አሁን ቅድም እንዳሳየው ኢያሱ በታቦት ይሰግዷል። ታቦቱ ከግራር እንጨት እንደተሰራ ኢያሱ ሳያቀርቶ አይደለም። ምንም ጥያቄ የለውም እኮ። ግን እኮ ታቦተ ጽዮን ላይ በእግዚአብሔር ታቦት ፊት ሰግደዋል። ግን ከግራር ከማይነቅዝ እንጨት ታቦቱ እንደተሰራ ኢያሱ አያውቅም አንልም። ያውም እኔና ቤቴ እግዚአብሔር እናመልካለን የምታመልኩትን ዛሬ ምረጡ ያለ ኢያሱ ይሄ የእውቀት gap ነበረበት አትልም። ግን አንዳንድ ሰዎች ልክ እንደዚህ አይነት ነገር ሲያሳክሩ መጽሐፍ ቅዱስ ላይ ያለው ነገር እውነታዊ ሀቅ ከተቀመጠ በኋላ ግን ስለ ቅዱሳት ስዕላት በቀደምት የቤተክርስቲያኒቷ ሕይወት ምክንያቱም አሁን አንተ ያለበት አለ አመልክበታለሁ የምትለው church አለ። ግን መጀመሪያዊቷ ቤተክርስቲያን መስመርታችን ያ ነዋ። ቤት ሐዋርያት የመሰረቷት በነቢያትና በሐዋርያት መሰረት ታነጻቸዋል የሚለው እሷ ቤተክርስቲያን ላይ ስለ ቅዱሳት ስዕላት ምን ነበረ? ወይስ አሁን የተጀመረ ልምምድ ነው? ለመስቀል መስገድ፣ ለስዕላት መስገድ፣ ለድንግል ማርያም ስዕል መስገድ፣ እንደዚህ መስገድ አሁን የመጣ ነው ወይስ በቀደምት ቤተክርስቲያናችን አስተምሮ ትምህርት ውስጥ አለ? መጀመሪያ ይሄንን ፍንትው አድርጎ ማወቅ ያስፈልጋል። ከዛ ከለየም በኋላ አዲስ ነገር ሲመጣ ይሄው ኢትዮጵያ ኦርቶዶክስ ቤተክርስቲያን ከራሳችሁ ጨምራችሁ በመጽሐፍ ቅዱስም በአበው ትምህርትም early church fathers ም even በቅዱስ ትውፊትም መሰረት ያልተገኘ ነው ለመተቸት ያመቻል። ሰው መጀመሪያ ያለበት ከዚህ ነው።
በአዲስ ኪዳን ምንድን ነው ግልጽ ነው የተፈቀደ ነው እያልከኝ ነው።
በቃ even በቤተክርስቲያናችን በጥንቱ ቤተክርስቲያን የሚታወቅ አሁን የሚገርም ያነሳውልህ ከአራተኛው ክፍለ ዘመን አንስተን ከመጀመሪያው ክፍለ ዘመን ደግሞ አምብሮስን ብንመለከት አምብሮስንም ብንመለከተው፣ አምብሮስ of Milan የተባለ አባት ብንመለከተው፣ ቀደም ቤተክርስቲያናት ትምህርትም አንስተህ ብትመለከት ለቅዱሳት ስዕላት መስገድ even የቆየ ነው። Even በእንትናቸው ላይ ነው የሚያደርጉት። በነገራችን ላይ catacomb ነበር። ይሄ ከስዕል በፊት ራሱ የመጀመሪያው መቶ ክፍለ ዘመን ከፖሊካርፐስ፣ ፖሊካርፐስ ማለት ራእይ ዮሐንስ ምዕራፍ 2 ላይ የምናገኘው የሰምርኔሱ አስተዳዳሪ የሆነው፣ የእሱ ላይ ብትመለከተው ራሱ ጴጥሮስና ጳውሎስ ሆይ እባካችሁ እንደናንተ ድል እንዳደርግ ለምኑልን የሚል ጽሁፍም ስዕልም አግኝተዋል። ስዕል even ነበረ በ catacomb ሄድ በምድር ላይ underground ላይ በነበረ የክርስትና የመጀመሪያ early church fathers፣ የመጀመሪያዎቹ ክርስቲያኖች፣ የመጀመሪያ early Christians ታሪክ ብትመለከታቸው image ላይ የቅዱሳንን ሰማዕታትን ምን ያደርጉ ነበረ? ያው ቤተክርስቲያን ከላይ ሰው ላይ ልክ አሁን እኛ ቤተክርስቲያን በነፃነት እንደምንገነባው ስርዓተ አምልኮ መፈጸም ስለማይፈቀድ መሬት ውስጥ ግበበ ምድር ላይ underground ላይ የቅዱሳን ስዕላትን ግድግዳ ውስጥ ላይ ይስሉ ነበር። በእነዚህ ስዕላት ፊት ቆሞ ይጸልዩ ነበር። ይሄ ማለት የመጀመሪያው first Christian century ብትመለከተው ይሄ ትውፊት አለ። Even በሐዋርያት ዘመን ጭምር ያለ ነው ነው የምልህ። ስለዚህ አሁን የመጣ አንዳንድ ሰዎች አሁን የመጣ ልምምድ ምናልባትም ኋላ ቀረት አድርገው ያስባሉ እንጂ በ catacomb ውስጥ ግበ ምድር ላይ ብትፈልገው የመጀመሪያው ያውም ሁለተኛው መቶ ክፍለ ዘመን፣ ሶስተኛው መቶ ክፍለ ዘመን ያው የድንጋይ ላይ ጽሁፍ ነው ያለው። ጴጥሮስና ዮሐንስ ሆይ፣ ማን ነው፣ ጴጥሮስና ጳውሎስ ሆይ ስለኛ እናንተ ድል እናደርግ ጸልዩልን ብለው በስዕላቸው ፊት ቆመው ይጸልያሉ፣ ይሰግዱ ነበር። ስለዚህ የመጀመሪያ ክፍለ ዘመን ራሱ የነበሩት አባቶች በነ ፖሊካርፐስ፣ እንግዲህ ፖሊካርፐስ ማለት የዮሐንስ ወንጌል ላይ ደቀ መዝሙር ነው። በእነሱ ዘመን ጭምር ይሄ ስርዓት አምልኮ ነበር።